በምስጋና ወደ ደጅ እገባለሁ፣ በመፍራት በመንቀጥቀጥ ለስምህ እዘምራለሁ። ወደ እግርህ መርገጫ ዝቅ ብዬ እሰግዳለሁ። ክብርህን ጠቅልዬ ላንተ አመጣለሁ። እኔስ አልነካም፣ እኔስ አልነካም፣ እኔስ አልነካም፣ ጌታ ሆይ ቃል እገባለሁ። ኑሮ ቢያስጨንቅም ቢደላ አመሰግንሃለሁ፣ አመሰግንሃለሁ። የመላእክትን እንድትችል አውቃለሁ፣ እንድትችል አውቃለሁ። ከአንተ ጋር ብቻ መስማማት መልካም እንደሆነ አይቻለሁ፣ እንደሆነ አይቻለሁ። መኖሪያው ያንተ አምላኬ፣ ባንተ አርፌያለሁ፣ ባንተ እፎይ ብያለሁ። ደመናም የለም፣ ሰማዩ ጠርቷል፣ ግን ሸለቆ ውሃ ይሞላል። ምስጋና ልካ ከነፍሴ ጌታ ኢየሱሴ፣ ምስጋና ልካ ከነፍሴ ጌታ ኢየሱሴ። ደመናም የለም፣ ሰማዩ ጠርቷል፣ ግን ሸለቆ ውሃ ይሞላል። ምስጋና ልካ ከነፍሴ ጌታ ኢየሱሴ፣ ምስጋና ልካ ከነፍሴ ጌታ ኢየሱሴ።
ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች ኢትዮጵያውያን፣ ኤርትራውያን፣ በመላው ሁሉ ዓለም የምትገኙ እንዲሁም ይህን ፕሮግራም የምትከታተሉ በሙሉ ሰላምታዬ ይድረሳችሁ። ሰላም ለእናንተ ይሁን። ክብር ለጌታ ይሁን። መኖሪያችን እግዚአብሔር ነው። በእርሱ ነው እፎይ ያልነው፣ በሁኔታዎች አይደለም። ሁኔታዎች ቢከቡን አያሳርፉንም። የምንፈልጋቸው ነገሮች ሁሉ ቢመጡ እረፍት አይሰጡንም። ቢሄዱም ምንም እረፍት የላቸውም። እረፍታችን በእግዚአብሔር ነው። መኖሪያችን እግዚአብሔር ነው። የያዝነው ነገር አይደለም። የተደገፍነው ነገር አይደለም። የተደገፍነው እግዚአብሔርን ከሆነ ሃሌሉያ፣ መኖሪያችን እግዚአብሔር ነው ወገኖቼ። እሱ እፎይ የሚያስብል ሃሌሉያ፣ እሱን ስንደገፍ ብቻ ነው። እንደዛ ነው የሚል መዝሙሩ። ሁላችሁንም በጌታ ፍቅር እወዳችኋለሁ። እህታችሁ ዘማሪት ሰናይት እንግዳ ነኝ። በዚህ ምሽት በእውነት በሚገርም ሁኔታ የእግዚአብሔር መንፈስ በጣም በጣም እስኪገርመኝ ድረስ ወደ እኔ በኃይል እየመጣ ነበር። እኔ እንኳን ፕሮግራም ማድረግ ሳስብ መጀመሪያ ላይ እየተዘጋጀሁበት የነበረ ሌላ ነው። ምንድን ነው፣ ዓመታትን በቸርነቱ እግዚአብሔር ያቀዳጃል። ነገር ግን ዓመታትን የሚሰጥ፣ ዓመታትን ደግሞ ሲሰጥ እግዚአብሔር ሃሌሉያ፣ ዓመታትን ራሳቸውን በበጎነቱ አጎናጽፎ ነው። ይሄንን በተመለከተ በዓመታት መካከል የዓመታት መለዋወጥ፣ ዓመታት ይሄዳሉ፣ ዓመታት ይመጣሉ፣ ዓመታት ይሄዳሉ፣ ዓመታት ይመጣሉ። ቀኑም ይሄዳል፣ ቀን ይመጣል፣ ወራት ይሄዳል፣ ወራት ይመጣል። ነገር ግን ዝም ብዬ አስብ ነበርና ሰዓቱም ይመጣል፣ ሰዓት ይሄዳል፣ ሌላ ሰዓት ይመጣል፣ ሌላ ሰዓት ይሄዳል። እኛ ግን በሰዓቱም ይሁን በቀናትም ይሁን በዓመታትም መካከል ይሁን በዘመናትም መካከል ይሁን እግዚአብሔር ሁሉን ምንድን ነው የሚለው? በበጎነቱ ታጎናጽፋለህ፣ ሰረገላህም በበረከት ተሞልቶ ይፈሳል። የምድረ በዳው እሳር እጅግ ለመለመ፣ ኮረብቶችም ደስታን ተጎናጸፉ፣ ሜዳዎችም መንጋ በመንጋ ሆኑ፣ ሸለቆቹም በእህል ተሸፈኑ፣ እልል ይላሉ ይዘምራሉ የሚለው ነገር ወደ እኔ መጥቶ በኃይል ዝም ብዬ እያሰላሰልኩት ነበርና ከዚህ አንጻር እግዚአብሔር በሰጠን ሰዓት፣ እግዚአብሔር በሰጠን ዓመት፣ እግዚአብሔር በሰጠን ወር፣ እግዚአብሔር በሰጠን ማንኛውም ነገር የተቀበልነው ከእግዚአብሔር እንደመሆኑ መጠን በህይወታችን ላይ ለውጥ ማምጣትም አለማምጣትም ወደኋላ መሄድም ወደፊት ማለፍም የምንችል እኛ ሰዎች የተባልን ነን። ሰው ብቻ ሳይሆን ደግሞ በተለይ እኛ የእግዚአብሔር ሰዎች የጌታ ስም በእኛ ላይ እየተጠራ ነው እና እሱን እያሰላሰልኩ እያለ እውነቴን ነው የምላችሁ እስኪገርመኝ ድረስ በቃ ወደ እኔ ዘለለ። በቃ እግዚአብሔር ሰማያትን ከፈተና በእኔ ላይ የሆነ ድምፅ አንጎዳጎደ። ክብር ለጌታ ለኢየሱስ ይሁን። ርዕሱን ጽፌላችኋለሁ። እውነቴን ነው የምላችሁ፣ ርዕሱን ጽፌላችኋለሁ። ምንድን ነው ያረገዛችሁት ከማን ነው? አንቺ ያረገዝሽው ከማን ነው? ከኔ ነው የሚጀምረው። ህዝቤስ ያረገዘው ከማን ነው? ያረገዛችሁት ወይም የጸነሳችሁት ጽንስ ከማን ነው በያለኝ እንዴ። ከዛ ስልክ እያናገርኩ ነበር። የሆነ ወንድም ጋ ደውዬ እንድደውልለት አናግሮ ነበርና ደውዬ እሱን እያናገርኩት በሚገርማችሁ ሁኔታ ሰማይ በቃ በእኔ ላይ ተከፈተና በቃ ሳላቀው ይሄንን ድምፅ በጣም እሱ ላይ አስተጋባበት ጀመር። በቃ በኃይል እናገረው ጀመር እና ስናገረው ቀጥይ፣ የጌታ መንፈስ በኃይል ሰማያትን ከፍቶ እያናገረሽ ነው አለኝና እሱ ራሱ በቃ እና በቃ ርዕሱን ሁሉ ሰጠኝ። አሁን መልእክት ነው ይዤላችሁ የመጣሁት። መልእክት ነው፣ መልእክተኛ ሆኜ ነው የመጣሁት። ያረገዛችሁት ከማን ነው? የጸነሳችሁት ከማን ነው? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንጸልይ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለ ብዙ ምሕረትህ፣ ቸርነትህ፣ ስለማይቆጠር ውለታህ፣ ስለማይነገር ስጦታ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በዚህ ሰዓት በዚህ ጊዜ በጌታ በክርስቶስ ኢየሱስ ስም እግዚአብሔር ሆይ እለምንሃለው፣ ምሕረትህ እንዲበዛልን፣ ለእኔና ለወገኖቼ ምሕረትህ እንዲገንልን፣ በበዛው ምሕረትህ በልጅህ በኢየሱስ ክርስቶስ ደም አጥበህ በፊትህ ሞገስን እንድትሰጠን ዛሬ በጌታ በኢየሱስ ስም እግዚአብሔር በእውነት በዚህ ነገር እንደሞላኸኝ፣ በዚህ መልእክት እንደሞላኸኝ፣ ይሄ መልእክት የሚያገኛቸው እኔንም ይሄ መልእክት የልብህ ሐሳብ ጌታ ሆይ እነሆ እንዲያገኘን እኔንም ወገኖቼንም share ተደርጎ የሚደርሳቸው እነሆ ተመልሰው ገብተው የሚያገኙ ወገኖቼን ሁሉ እንዲያገኝ በጌታ በኢየሱስ ክርስቶስ ስም እኔ አብዝቼ እጸልያለሁ። እግዚአብሔር አምላኬ ሆይ ምሕረት እንድታደርግልን እነሆ እግዚአብሔር የበደሉንን ሁሉ ይቅር እንላለን። ስለበደልናቸው ሰዎች ሁሉ በኢየሱስ ክርስቶስ ስም ይቅርታ እንጠይቅሃለን። ጌታ ሆይ በልምድ አንመጣም፣ በልማድ አንመጣም፣ ወይም ደግሞ መምጣት ስለቻልን አይደለም። እግዚአብሔር በዘመናት መካከል እኛም ነበርን፣ ሌሎችም ነበሩ። በዘመናት ሲያልፉ ዘመናት ሲተኩ እዚህ ደርሰናል። በዘመናት መካከል በዘመናት የተጠቀሙ፣ በዘመናት ያልተጠቀሙ፣ በዘመናት በዛው ላይ ያሉ ጌታ ሆይ ብዙዎች ናቸው። በዛው በቀደመው መንገድ መቀጠል አንፈልግም። ዛሬ በኢየሱስ ክርስቶስ ስም የልብህን ሐሳብ ተረድተን አውቀን ልትለን ያለውን ነገር በጌታ በኢየሱስ ስም ሰምተን እንድንጠቀም የሚያስችል ምሕረት እንዲበዛልን እንዲገንልን እንድትረዳን እኔንም ወገኖቼንም እንድትረዳን በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባቴ ሆይ እለምንሃለሁ። የጠላት የዳቢሎስ የአጋንንት ረቂቅ ስራ በሙሉ በሰማይ በምድር ከምድርም በታች ሁሉ ያለ ቼኑ የተበጣጠሰ ይሁን። በጌታ በኢየሱስ ክርስቶስ ታላቅ ስም የተበጣጠሰ ይሁን። በጌታ በኢየሱስ ክርስቶስ ኃያል ስም የተበጣጠሳችሁ ሁኑ። የእግዚአብሔር እሳት ያቃጥላችሁ። ይህን ፕሮግራም እንዳይከታተሉ እነሆ ወገኖቼን ወደዚህ እንዳይታደሙ በተለያየ መልኩ ጠላልፈህ አስረህ የያዝክ፣ እነሆ በተለያየ መልኩ እንዳይደርሳቸው አየሩን ሁሉ የምትቆጣጠር፣ የተቆጣጠርክ ብትኖር፣ ልባቸውን ያዛልክ ብትሆን፣ እነሆ እንዳይገቡ ተጽዕኖ ልታመጣ ብትሆን፣ ዛሬ በሚጎበኙበት ቀን፣ ዛሬ በሚታሰቡበት ቀን፣ ዛሬ በሚዳሰሱበት ቀን፣ ዛሬ የልብህን ሀሳብ ተረድተው በጌታ በኢየሱስ ስም እነሆ በሚጨብጡበት ቀን እግዚአብሔር የዘላለም አምላክ መምጣት ያለባቸው እነሆ ለዚህ ሰዓት ጊዜ የተመደቡ እግዚአብሔር ካንተ ዘንድ የሆኑ በኢየሱስ ስም እንዲገቡ በኢየሱስ ክርስቶስ ስም እንድትረዳቸው አብዝቼ እለምንሃለሁ። እንግዲህ ሁለንተናዬን እንድትቆጣጠር፣ ሀሳብህን በእኔ እንድታስተላልፍ፣ እኔንም ጠቅመህ ለብዙዎች መጠቀም ምክንያት እንድታደርገኝ እግዚአብሔር የዘላለም አምላክ ሆይ፣ ብዙዎችም ለሌሎች መጠቀም ምክንያት ሆነው እግዚአብሔር የዘላለም አምላክ በዚህ ሰዓት እንዲነሱ እንድትረዳቸው በጌታ በክርስቶስ ኢየሱስ ስም በልማድ ሳይሆን አዲስ ነገር እንዲሆን ዛሬ በጌታ በኢየሱስ ክርስቶስ ስም አብዝቼ እጠይቅሃለሁ። እግዚአብሔር የዘላለም አምላክ እስካሁን የመጣንበት አሰልቺ የሆነው ጉዞ ይበቃናል። አሰልቺ የሆነው መንገድ ይበቃናል። የመውደቅ፣ የመነሳት፣ የመፍገምገም ዘመን ይበቃናል። እግዚአብሔር ዛሬ አዲስ ነገር እንድታደርግ በጌታ በኢየሱስ ስም እጠይቅሃለሁ። ሁሉ ደግሞ ለአንተ ክብር ይሁን። ምሽቱ ሁሉ የተባረከ ይሁን። ስለሰማኸኝ ተመስገን፣ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። እንዴት አላችሁ? ሁላችሁንም እወዳችኋለሁ። ምንድን ነው ያልኳችሁ? የጸነሳችሁ ጽንስ ከማን ነው የሚል ነው። እና ስለ ጽንስ ስናስብ አንድ ቦታ ላይ ማንበብ እፈልጋለሁ። እና ሰው ስለጸነሰ፣ መጸነስ ማለት መሸከም ነው አይደል? በማህፀን የምንሸከመው ነገር ነው። ልጅ ነው የምንሸከመው። የተለያየ ነገር በውስጣችን ሊኖር ይችላል። ግን እግዚአብሔር ዛሬ መንፈስ ቅዱስ እኔን ያስረዳበት መንገድ እኔን ራሴ እስኪገርመኝ ድረስ ነበረ በእኔ ያልፍ የነበረው። እስኪ በጌታ በኢየሱስ ክርስቶስ ስም ይህንን ቃል አነበዋለሁ። ሁላችን እንደምናውቀው በሉቃስ ወንጌል ምዕራፍ 1 ከ26 ጀምሮ እመቤታችን ብጽዕት ድንግል ማርያም ዘንድ መልአኩ ገብርኤል ተልኮ ከእግዚአብሔር ዘንድ ተላከ ነው የሚለው። እና ተልኮ ከ26 ጀምሮ ያለውን ማንበብ ትችላላችሁ እናንተ። ተልኮ የእግዚአብሔርን ሐሳብ ሲያስተላልፍላት ከሴቶች መካከል የተባረከች እንደሆነች፣ ብጽዕት እንደሚላት ትውልድ ሁሉ የእግዚአብሔር ልጅ የሆነውን ከእሷ የሚወለደው የእግዚአብሔር ልጅ እንደሆነ እንደምትጸንስ፣ ትጸንሻለሽ፣ እሱን የልዑል ልጅ ይባላል እያለ በጣም በሚገርም ሁኔታ ጽንስን እንደምትጸንስ የምትወልደውም የእግዚአብሔርን ልጅ እንደሆነ፣ የእግዚአብሔር ልጅ እንደሚባል፣ የሚወለደውም በመንፈስ ቅዱስ ኃይል እንደሆነ፣ በመንፈስ ቅዱስ ይጸልልልሻል። ከዛ በኋላ ከአንቺ የሚወለደው እሱ የቅዱስ የእግዚአብሔር ልጅ ይባላል። አንቺ ከሴቶች መካከል የተባረክሽ ነሽ። ሃሌሉያ ወገኖቼ፣ የተባረከ ሰው ከእግዚአብሔር፣ ሃሌሉያ፣ የሆነ ጽንስ የተሸከመ የተባረከ ከእግዚአብሔር የሆነ ጽንስ ተብላ ልክ እንደተባለላት እሷ በምትወልድበት ልትወልድ በተቃረበችበት ጊዜ እግዚአብሔር የተናገረላት፣ ያውም በጣም አስቸጋሪ ነው። ይህንን አምኖ መቀበል እጅግ እጅግ በሚያስቸግርበት በዚያ ጊዜ ማለት ነው። ድንግል ሆና ወልዳ የምታውቅ የለችም። እንደገናም ደግሞ የእግዚአብሔርን ሀሳብ እንኳን ለማገልገል እሺ ብትል ከመላኩ ጋር ትልቅ ክርክር የገጠመች ጊዜ፣ ይህ እንዴት ይሆናል? እኔ እኮ ወንድ አላውቅም እያለች፣ ደግሞ ይህ እንዴት አይነት ሰላምታ ነው እያለች እስኪገርማት ድረስ በውስጧ የነበረውን ትግል ከዛ መልስ ካገኘች በኋላ ነው የጌታዬ ባሪያ እንደ ቃል ይሁንልኝ፣ ለእግዚአብሔር የሚሳነው የለምና ብሎ ባላት ጊዜ ለእያንዳንዱ ጥያቄዋ መልስ አግኝታ የጌታዬ ባሪያ እንደ ቃልህ ይሁንልኝ አለች። በስውር የምትወደው ልታገባው የታጨችለት ዮሴፍ የሚባል እጮኛዋ እንኳን እስኪተዋት ድረስ ማለት ነው የወሰነችበትን ትልቅ ውሳኔ፣ ሃሌሉያ፣ የእግዚአብሔርን ሐሳብ ለመሸከም የእግዚአብሔርን እቅድ ለማከናወን ወስና ማለት ነው በተነሳች ጊዜ ይሄንን ጽንስ ለመሸከም ፈቃዷን ሰጥታ እያለ ልክ ልትወልድ በተቃረበች ጊዜ ምልክት ሁሉ እየሰጣት መልአኩ ገብርኤል እንደው ምልክት ልስጥሽ፣ መካን ትባል ለነበረችው ለዛች ለዘመድሽ ለኤልሳቤጥ አሁን ስድስተኛ ወሯ ነው፣ መካን ትባል ለነበረችው ሄደሽ አረጋግጪ አላት። ከዛ በኋላ ፈቃዷን ካገኘ በኋላ ከእርሷ ተለየ ነው የሚለው። የጌታ የባሪያ እንደ ቃል ይሆንልኝ ካለችው በኋላ ሄዳ አረጋግጣ ከተሸከመችው ጽንስ የተነሳ በኤልሳቤጥ ውስጥ ያለው ጽንስ እስኪዘል ድረስ፣ ሃሌሉያ፣ በመንፈስ ቅዱስ ተሞልቶ እስኪዘል ድረስ በደረሰበት ሁኔታ የተመላለሰች የነበረች እመቤታችን ድንግል ማርያም፣ ብጽዕት ድንግል ማርያም፣ ትውልድ ሁሉ ብጽዕት ይሉኛል ብላለችና ከዛ በኋላ እሷ ልትወልድ በደረሰችበት ሰዓት ላይ የሆነውን ነገር መናገር እፈልጋለሁ። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶሪያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ነበር። ሰው ሁሉ ምን ሊሆን እንዲጻፍ እንዲመዘገብ ነበረ፣ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። ሊመዘገቡ ሄደው እያለ ዮሴፍ ጸንሳ የነበረችው ከመንፈስ ቅዱስ የጸነሰችው ሊተዋት ያስበውን የእግዚአብሔርን ድምፅ ሰምቶ ነው እንደገና አብሯት ይጓዝ የነበረ። ክብር ለጌታ ይሁን። የመውለጃዋ ወራት ደረሰ። በዚያ ሁኔታ እንዴት እንደወለደች እናውቃለን። በማቴዎስ ወንጌል ምዕራፍ 2 ላይ በጣም ብታዩት የሚገርም ነው። እዛ ላይ ብታነቡት ደግሞ ታገኙታላችሁ። በደንብ አንብቡት። ያን ክፍል እንድታነቡ እንድናነብ ያስፈልጋል የእግዚአብሔርን ቃል። እና ደረሰ፣ የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ምንም ስፍራ መውለጃ ቦታ አጣ እንደተንከራተተች በጣም በጣም የት መጠጊያ እንዳጣች ያን ጊዜ ምን ስለሆነ ሰዎች ሁሉ ለምዝገባ ከተማውን ሞልተው ስለነበረ ማረፊያ ጠፍቶ ምጥ ተይዛ አንድ ሰው አንድ ቤተሰብ ግርግም ውስጥ እንዳስገቧት ይናገራል መጽሐፍ ቅዱስ። ከዛ በኋላ ወልዳ በበረት ውስጥ የእግዚአብሔርን ሐሳብ ተሸክማ ማለት ነው። የእግዚአብሔርን እቅድ ተሸክማ የእግዚአብሔር የሆነውን ከእግዚአብሔር የመጣላትን ያሁን በመልአኩ ገብርኤል የተነገራትን ትልቅ ትልቅ የሆነ የዓለም ሁሉ መድኃኒት የተባለውን እሱም የእግዚአብሔር ልጅ ይባላል፣ ዓለምን ሁሉ ያድናል የተባለለትን ያንን ተሸክማ እሱ ራሱ ሳይቀር እሷም ሳይቀር በበረት ተወልደው በግርግም ተጠቅልሎ በጨርቅ እስኪተኛ ድረስ እስክታስተኛው ድረስ በዚህ ሁሉ ዋጋ ትከፍል ነበር። በጣም የሚገርመው ብዙ የምነግራችሁ ነገር ይኖረኛል።
በጣምም ባላበዛም የእግዚአብሔርን ሀሳብ ጠቅልል አድርጌ እነግራችኋለሁ። Share በማድረግ ግን እንድትተባበሩ በጌታ ፍቅር አሳስባችኋለሁ። Share አድርጉ፣ share አድርጉ፣ share እንድታደርጉ ለብዙዎች እንዲገቡ፣ የዚህ አገልግሎት ተጠቃሚ እንዲሆኑ፣ ዛሬ እግዚአብሔር ሀሳብ እንዲያገኛቸው፣ ያልጸነሱ እንዲጸንሱ፣ የጸነሱም የጸነሱት ምን እንደሆነ የእግዚአብሔርን ሀሳብ እንዲጸንሱ፣ የእግዚአብሔር ያልሆነ ነገር ዛሬ ከማህፀን ነው የምንዋጋው። የእግዚአብሔር የሆነውን ነገር ከማህፀን ነው የምናስመልጠው ዛሬ። ክብር ለጌታ ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ለብዙዎች እንዲደርስ share በማድረግ ተባበሩ፣ share በማድረግ ተባበሩ፣ አብራችሁኝ አገልግሉ። ስለዚህ በጣም የሚገርማችሁ ነገር በዚህ ሁኔታ ነው የወለደችው። የማቴዎስ ወንጌል ላይ ምዕራፍ 2 ስትመለከቱ ልክ ገና የእግዚአብሔርን ሀሳብ ተሸክማ እያለች ነው ይሄ ህግ የወጣው፣ ይሄ የቁጥር ነገር የመጣው፣ የቁጥር ነገር የመጣው እና ልክ በደህና እንዳትወልድ ገና በማህፀን ውስጥ ሆኖ ማረፊያ ያሳጣ ነበረ። ክፉ ይበጠብጥ ነበር። በአንዳንድ ሰዎች ውስጥ በጣም የሚገርመው ልክ በሄሮድስ ውስጥ አሁን የመግደል ጽንስ ነበረበት። አይታችኋል። ማቴዎስ ወንጌል ምዕራፍ 2 እንዳልኳችሁ ኢየሱስ ክርስቶስ በተወለደበት ዘመን የነበረ ሄሮድስ የሚባል ንጉስ ነው። እና ጌታ ኢየሱስ ክርስቶስ ተወልዶ የተወለደውን በቤተልሔም ነው። ግን ሰብአ ሰገል ሊሰግዱለት ከሩቅ ምስራቅ ወደ ኢየሩሳሌም በመጡ ጊዜ የመጡት መቼም ንጉስ የሚወለደው በቤተ መንግስት ነው ብለው አስበው ሊሆን ይችላል። እና መጥተው ሲጠይቁ ሄሮድስ ይህንን በጥንቃቄ ተረዳና ገዳይ የሆነ ጽንስ ውስጡ ነበር። የእግዚአብሔር የሆነውን የሚያጠፋ ትውልድን የሚበላ ጽንስ። መንፈስ ቅዱስ ስምህ ይባረክ። ትውልዱን የሚበላ ጽንስ ውስጡ ላይ ነበር። የጥላቻ፣ የቅናት፣ የተለያየ አይነት ጽንስ አለ ወገኖቼ። ዛሬ ልነግራችሁ እፈልጋለሁ ምን አይነት ነገር ጸንሶ ሰው እየተጓዘ እንዳለ። በጣም ብዙ ነገር ያየሁት እኔ እዚህ ሚዲያው ላይ፣ social media ው ላይ አንዳንድ ሰዎች የሚያስተላልፉትን ነገር ሳይ ምንድን ነው ውስጣቸው የጸነሱትን እኮ ነው የሚያወጡት። ሰው በውስጡ ሞልቶ የተረፈውን ነው በአፉ የሚናገረው፣ በእጁ የሚጽፈው፣ የሚያከናውነው፣ የሚያደርገው፣ የሚሰራው ሞልቶ የተረፈው ነው። በውስጡ ሞልቶ የተረፈው፣ በልቡ ሞልቶ የተረፈው። ልባችሁ ውስጥ ምን አይነት ጽንስ ነው ያለ? የተለያየ አይነት ጽንስ፣ ምቀኛ የሆነ ጽንስ፣ ገዳይ የሆነ ጽንስ፣ በጥላቻ የተሞላ ጽንስ፣ ቅናት የተሞላ ጽንስ፣ አመንዝራ የሆነ ጽንስ፣ አድሎ የሆነ ምን ብዬ ልንገራችሁ፣ በጣም ከጠላት የሆነ ጽንስ፣ ከሰይጣን የሆነ ጽንስ ታስታውሳላችሁ? ሙሴ በተወለደበት ጊዜ፣ ሙሴ በተረገዘበት ጊዜ ገና ብሉይ ኪዳን ዘጸአት ላይ ስትሄዱ ታገኛላችሁ። ዘጸአት ከ1 ጀምሮ አንብቡት፣ ምዕራፍ 1 ጀምሮ። ልክ በጣም የሚገርመው ሙሴ ተረግዞ ሊወለድ ሲደርስ ገና ገና በማህፀን እያለ ከቤተ መንግስት ፈርዖን ምን ሚል ህግ አወጣ? ወንድ ልጅ ሲወለድ ይገደል የሚል፣ ሴቶች ግን በህይወት ይኑሩ፣ ያገለግሏቸው ዘንድ፣ ይጨቁኗቸው ዘንድ፣ ያስጨንቋቸው ዘንድ፣ ዕብራውያንን ማለት ነው። የእግዚአብሔርን ሕዝብ ለይተው እኮ ገዳይ የሆነ ጽንስ፣ የእግዚአብሔር የሆነ ሀሳባችሁ ውስጥ ያለ፣ ህሊናችሁ ውስጥ ያለ፣ ስሜታችሁ ውስጥ ያለ፣ ልባችሁ ውስጥ ያለ ምንድነው የጸነስከው ወንድሜ? ምንድነው የጸነስሽው እህቴ? ዛሬ በዚህ ምሽት እውነቴን ነው የምላችሁ ለሰናይት ምንድነው የጸነስኩት? መንፈስ ቅዱስ ይናገረናል። መንፈስ ቅዱስ ይናገረናል። ምንድን ነው የጸነስነው? የክፉ ጽንስ ይሆን? የስጋ ጽንስ ይሆን? ወይስ የእግዚአብሔር ጽንስ፣ የእግዚአብሔር የሆነ መልካም የሆነ ትውልድን የሚታደግ?
ትውልድን የሚያስመልጥ፣ የሚያድን መልካም የሆነ ጽንስ ሲሆን በውስጣችን የሚገላበጠው ያደገ መራራ የሆነ ስር የሰደደ ምን ይሆን? የዘረኝነት ጽንስ ነው። በቤተ ክርስቲያን ውስጥ ሳይቀር በቤተ ክርስቲያን የመከፋፈል ጽንስ ነው። የገዳይነት ጽንስ ነው። እናውቃለን ብዙዎች ገዳዮች ከቤታችን እንደነበሩ ሁላችንም እናውቃለን። የእግዚአብሔር ስም በላያቸው ላይ የተጠራ የእግዚአብሔር ሰዎች የነበሩ የሚባሉ ምን አይነት ጽንስ ነው ያለ ውስጣችን? ስናገለግል የገንዘብ መውደድ ጽንስ ነው ወይ? Busy ያደረገን ምን አይነት ጽንስ ተሸክመን ነው ምንጓዘው? መልስልኝ ይልሃል መንፈስ ቅዱስ፣ መልሽልኝ ይልሻል። ዛሬ በጌታ በኢየሱስ ስም ክፉን ጽንስ አስጨንግፊ ብሎኛል ጌታ። በኢየሱስ ስም አይወለዳት። የዘረኝነት ጽንስ አይወለድም። የጥላቻ ጽንስ አይወለድም። ገዳይ ጽንስ አይወለድም። ቅዱሳንን የሚያሳድድ ጽንስ አይወለድም። በኢየሱስ ክርስቶስም ጣልቃ እንገባለን። ማን ነው የገባው? ማን ነው ይሄንን ነገር ስናገር በውስጡ እየተሰማው ያለ የጌታ መንፈስ confirm እያደረገለት ያለ ማን ነው? እንድታረጋግጡልኝ ይፈልጋሉ። በ comment ኣችሁ ላይ እንድታስቀምጡ በጌታ ፍቅር ጠይቃችኋለሁ። ምን አይነት ጽንስ ነው ያለ? ዛሬ ተገቢ ያልሆነ፣ ለእግዚአብሔር ክብር ያልሆነ፣ ለአንቺም ጥቅም ያልሆነ ጠላት ያሸከመሽ ይሁን ስጋ፣ ምኞት፣ የተለያየ ሞትን የሚያመጣብሽ የዘላለም ጥፋት የሚሆንብን ጽንስ ጥሩ ያልሆነ አንዳንድ ጊዜ የምንለምነውን አናቅም። ጽንስ በላያችን ላይ ይመጣል። ያላሰብነው ሀሳብ ይመጣና ውስጣችንን ይቆጣጠርና ያስጨንቀናል። እያስጨነቀሽ ያለ ጽንስ ምንድን ነው ዛሬ? ምንድን ነው ወንድሜ? ምንድን ነው? ሰኔንም እጠይቃታለሁ ዛሬ። ለራሴ ነው የመጣኸው መጀመሪያ። ወገኖቼ ምን አይነት ጽንስ ነው? የክፉ ጽንስ አይወለድም። በኢየሱስ ክርስቶስ ስም የጨነገፈ ይሁን። እግዚአብሔር የማይከብርበት፣ ለሰው ሰላም የማይሰጥ፣ ለሰው ልጆች ሰላም የማይሰጥ፣ ደህንነት የማይሰጥ የፍቅር ጽንስ ነው። የሰላም ጽንስ ነው። የደስታ ጽንስ ነው የጸነሳችሁ። ካንቺ የሚወለደው፣ ካንተ የሚወለደው፣ እለት እለት ባንተ የሚገለጠው ምንድን ነው? እስኪ በደንብ ስሙት። እስኪ ውስጣችሁ ያለ ነገር ምንድን ነው? ከዚህ የተነሳ አንዳንዶቻችሁ ከዚህ ካለመሆኑ የተነሳ ለምን ይሄ አልሆነም ከሚል ትግል የተነሳ በሽተኛ ያደረገሽ፣ በሽተኛ ያደረገ፣ ደም ግፊት፣ ስኳር ያመጣብህ ያመጣብሽ፣ ጭንቅ የሆነብሽ፣ ጭንቅ የሆነብህ ምን አይነት ጽንስ? አንድ ጽንስ ዮሴፍ ውስጥ ተቀመጠ። ከእግዚአብሔር የሆነ ጽንስ ተቀመጠ። ሄሮድስ እስኪ እዛኛው ላይ ልጨርስ መጀመሪያ። ፈርዖን፣ ይቅርታ፣ ፈርዖን ሙሴ ሊወለድ ባለበት በተረገዘበት የእግዚአብሔር ሐሳብ የእግዚአብሔርን ሕዝብ ከባርነት አውጥቶ እግዚአብሔር መሪ ሊያደርገው ያመጣውን ሰው ሊገድል ከቤተ መንግስት ከፈርዖን እንደዛ አይነት ህግ ወጣ። ወንድ ልጅ ሲወለድ ይገደል የሚል ገዳይ ጽንስ በኢየሱስ ስም ዛሬ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እገለዋለሁ። ዛሬ ገዳይ የሆነ ጽንስ፣ ነፍሰ ገዳይ ጽንስ፣ የሚያሰቃይ ጽንስ፣ ሀሳባችሁ በሌሊትና በቀን በጠዋት ስትነሱ የምታስቡት ምንድን ነው? ወንድምን መጥላትም መግደል እንደሆነ እናውቃለን አይደል? ገዳይ ሄደን መሳሪያ መዘዝ አድርገን በቃ ስላልገደልን አይደለም። በሆነ መሳሪያ ነፍስ ስላላጠፋን ስጋን ስላልገደልን አይደለም። የእግዚአብሔር ቃል እንደሚለው ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ይላል። በጥላቻ የተሞላን፣ በክፋት የተሞላን፣ በዘረኝነት በአድመኝነት የተሞላን፣ ይሄ አይነት ጥላቻ የተሞላ ዛሬ በጌታ በኢየሱስ ስም ሳታውቁት ይሁን አውቃችሁ፣ እነሆ ሰይጣን ያሸከማችሁ ይሁን፣ እነሆ በተለያየ አቅጣጫ እናንተ ጋር ተጣብቆ ያለ ይሄ አውሬ በናዝሬቱ ጌታ በኢየሱስ ስም ይጨንግፍ።
አይወለድም። ትውልድን አይጨርስም። ትውልድን አይበላም። ዛሬ አብሮ ከኔ ጋር ሚዘምት፣ በእንደዚህ አይነት መናፍስት ላይ ሚዘምት ማን ነው ወገኖቼ? አብሮ ሃሌሉያ የሚዋጋ ማን ነው? አብራችሁኝ ትዋጋላችሁ። ይሄ የእግዚአብሔር ሐሳብ እየገባችሁ ያላችሁ ሰዎች አላችሁ። የምናገረው ነገር እየገባችሁ ያላችሁ ሰዎች አላችሁ። የማወራው ነገር እየገባችሁ ያላችሁ ሰዎች አላችሁ። በቤተ ክርስቲያን ውስጥ ተቀምጦ ሳይቀር በወገን፣ በዘመድ፣ በ group፣ በተለያየ አቅጣጫ የተያዘ ይሄ አይነት የተሞላ የእግዚአብሔር የሆኑትን እየገፋ የሚያስወጣ እንደ ፈርዖን ውስጥ እንዳለ ያለ ገዳይ ከማህፀን ገና ሊበላ የተቀቡትን በጌታ በኢየሱስ ክርስቶስ ስም እንዳይወለዱ፣ ገና የተቀቡ ሰዎች ገና ሲወለዱ ነቅቶ የሚጠብቅ፣ በክፋት በአመፅ የሚሞላ የአመፅን መንፈስ የክፋትን መንፈስ ሊያረክስ ገና ከማህፀን የሚጠብቅ መንፈስ በናዝሬቱ ጌታ በኢየሱስ ስም የሆነ የራሱን የሆነ ነገር በውስጣቸው ሊተክል ሊያስቀምጥ፣ ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ አመሰግንሃለሁ። ውይ ሃሌሉያ። እግዚአብሔር የዘላለም አምላክ ውይ አመሰግንሃለሁ። ገና ከማህፀን በእርኩሰት ሊሞላ ገና በማህፀን በእናቶቻቸው አፍ በአባቶቻቸው አፍ በእርኩሰት በአዚም በድንዛዜ በተለያየ መልኩ ጥልፍልፍ አድርጎ በሞት ሊያስቀር ያለ በውስጣቸው በተለያየ በመናፍስት አሰራር ሊይዛቸው ያለ ገና ከቤተ መንግስት በህገ መንግስት መልክ እያወጣ ያለ ጽንስን ገና ገና እኮ ነው ከማህፀን ውስጥ አይገርማችሁም? የእግዚአብሔር መንፈስ እኮ ተሞልተዋል። ማርያም ያረገዘችው የእግዚአብሔር ሐሳብ ያለበትን ኤልዛቤጥ ባረገዘችው ላይ ሲገናኙ ያን ጊዜ ምን ሆኗል? መንፈስ ቅዱስ ጽንሱን አዘልሎታል። ሃሌሉያ! እየገባችሁ ነው ያለ፣ እየተረዳችሁኝ ነው ያለ። ማን ነው እየገባው ያለ? ማን ነው ዛሬ አምልጦ የሚያስመልጥ? ማን ነው ዛሬ የጨከነ? ማን ነው? የማታውቁት ልምምድ በእናንተ ላይ መጥቷል። የተጠናወታችሁ ነገር እንደ ጽንስ ቁጭ ብሎ አላስቀምጥ አላስቆም ያላችሁ ነገር፣ እምቢ አልላቀቅ ያላችሁ ነገር አለ። በናዝሬቱ ጌታ በኢየሱስ ስም የማትደሰቱበት እናንተ እንኳን የምታውቁት የምትጸየፉት እግዚአብሔር እንደማይወደው አውቃችሁ ግን ጠላት ያሸከማችሁ ያስጸነሳችሁ ጽንስ አለ። በጌታ በኢየሱስ ክርስቶስ ስም ዛሬ አይወለድም። አናቱ የተወጋ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። እንዴት አድርጋችሁ ሐሳቤ እንደምትረዱት አላቅም፣ ግን እነግራችኋለሁ። ገና ከማህፀን ከትምህርት ቤት የሚጠብቃቸው የራሱ የሆነውን ሊሞላባቸው ጾታቸውን እንዲቀይሩ የሚያደርግ ግብረ ሰዶም ውስጥ የሚያመቻች ሁኔታዎችን ከመናፍስቱ ዓለም ጋር እያቆራኘ እያጠላለፈ የእግዚአብሔር ነገር እንዳይገባቸው አድርጎ ጊዜያቸውን የሚበላ የተቀቡትን ሳይቀር ዓይናቸውን፣ ልባቸውን፣ ሐሳባቸውን፣ ስሜታቸውን የተቆጣጠረ የሰለጠነ ክፉ አውሬ ሴትና ወንድ ልጆቼ ዛሬ እግዚአብሔር ልጆችን በጌታ በኢየሱስ ክርስቶስ ስም አላቅቃለሁ ከዚህ ሸክም። በጌታ በኢየሱስ ስም ይሄ ሸክም ከላያችሁ ላይ ዛሬ ይንከባለል። እግዚአብሔር ያላሸከማችሁ ከእግዚአብሔር ያልሆነ ለእናንተም ጥቅም ለእግዚአብሔርም ክብር ያልሆነ በኢየሱስ ስም ከኛ ላይ የተመታ ይሁን። ከኔና ከእናንተ ላይ የተመታ ይሁን። ወደው ይመስላችኋል? ዛሬ ሲጀምሩ እኮ በሚገርም ሁኔታ ነው የጀመሩ። በሚገርም ሁኔታ ሲጀምሩ በመንፈስ ነው የጀመሩ። ገና ግን እግዚአብሔር በእነርሱ ላይ መንቀሳቀስ ጀምሮ ሐሳቡን ማድረግ ሲጀምር በየት አድርጎ እንዴት እንደሚመጣ አይታወቅም፣ አያውቁትም።
ግን ተመሳስሎ ገብቶ በገንዘብ የሚያስወድዳቸው፣ የሚያስኮበልል፣ ከእግዚአብሔር ሐሳብ የሚያወጣ፣ የሚያደባልቅ፣ የሚለይ ይሄ መንፈስማ ዛሬ በጌታ በኢየሱስ ስም ትውልዴን አይበላም፣ አይወለድም፣ አይቀጥልም። በጌታ በኢየሱስ ስም እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ ለሕዝቡ የሚሆኑ እነሆ ነቢያትን ዛሬ በኢየሱስ ስም አመጣለሁ፣ አዋልዳለሁ። ሐዋርያትን አዋልዳለሁ፣ እውነተኞችን ማለት ነው። አስተማሪዎችን አዋልዳለሁ በጌታ በኢየሱስ ክርስቶስ ስም። ወንጌል ሰባኪዎችን፣ ወንጌላውያንን፣ እረኞችን፣ ልዩ ልዩ አይነት ዘማሪዎችን በኢየሱስ ክርስቶስ ስም የሚጠላልፍ፣ ዓይንን፣ ልብን፣ ሐሳብን፣ ስሜትን ማርኮ የበራሱን ሐሳብ የሚሞላ፣ ሞልቶ የእግዚአብሔርን ሐሳብ በሚያወጣው ላይ ዛሬ አብሮኝ የሚዘምት ጀግና ማን ነው? ማን ነው? ሰራዊት ወገኖቼ፣ በአንቺ ላይ ያለውን በኢየሱስ ስም እመታለሁ። በአንተ ላይ ያለውን በጌታ በኢየሱስ ስም አፈርሳለሁ። በጌታ በኢየሱስ ስም በእኔ ላይ ያለውን አፈርሳለሁ። በትውልዴ ላይ፣ በዘመኔ ላይ፣ በ future ላይ ያለውን፣ ሊመጣ ያለውን፣ አሁን እንኳን እየሰራ ያለውን በጌታ በኢየሱስ ስም ጣልቃ ገባለሁ። ሃሌሉያ፣ ሃሌሉያ። እየገባችሁ ነው? በጣም የሚገርመው የምለው ነገር የማይገባችሁ ሰዎች ትበዛላችሁ፣ በጣም ትበዛላችሁ። I don't know። ትውልድ እንዲያመልጥ አትፈልጉም? Share አድርጉ ባካችሁ። በጣም ጥቂት ሰዎች ናቸው ያሉ፣ ግን የእግዚአብሔር ሐሳብ በጣም ነው የሚገርመኝ፣ እየመጣ ነው። ከዛ በኋላ ሄሮድስ፣ ማን ነው፣ ፈርዖን እርሱ እንዲጠፉ ሙሴም እንዲገደል ነበረ ያዘዘ። ነገር ግን እግዚአብሔር በዘመናት መካከል የሚያዋልዱ የሚያስመልጡ አዋላጆች ስላሉ በእነርሱ አማካኝነት እነዚህ የዕብራውያን ሴቶች እንደ ግብፃውያን አይደሉም። እኛ ከመድረሳችን በፊት እነርሱ ይወልዳሉ። አሜን። እኛ ከመድረሳችን በፊት ሳናዋልዳቸው ከስር ብለው አስመለጡ ትውልድን። ዛሬ በኢየሱስ ስም ትውልድን አስመልጣለሁ። በጌታ በኢየሱስ ስም የእግዚአብሔር ሐሳብ ያለባቸውን አስመልጣለሁ። በናዝሬቱ ጌታ በኢየሱስ ስም አስመልጣለሁ ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ምናልባት ይሄ ፕሮግራም ይሄ ምሽት ላይ እንደማካፍል እንዲህ ስመጣ ምን ጠብቃችሁ ይሆን አላቅም። በእናንተ ልብ ውስጥ ያለውን እግዚአብሔር እንዲያጸናላችሁ ወይም የሆነ ነገር እናንተ የምትፈልጉትን እግዚአብሔር እንዲያደርግላችሁ የሆነ ብቻ ይሄ ነው ፍላጎታችን። ብዙ ጊዜ ሳይ ያማ ባይሆን ኖሮ ይህንን የእግዚአብሔር ሐሳብ የሚካፈሉ እልፍ አእላፍ በጣም በብዙ ሺህ ሚሊዮን የሚቆጠሩ ሰዎች ይከተሉኝ ነበረ። የእግዚአብሔርን ሐሳብ ይዤ ስለመጣሁ ከእግዚአብሔር የሆነውን ለሕዝብ ነው የተላኩኝ፣ ለሰዎች ነው፣ ለሚቀበሉ ሊጠቀሙበት ላሉ፣ ካልተጠቀሙ እግዚአብሔር አላከም አይሉ፣ አልተናገረም አይሉ። በጣም ብዙዎች ይከተሉ ነበር ወገኖች። ምን አስባችሁ ይሆን? በጣም ጥቂት ሰዎች ደግሞ ደስተኛ የሆናችሁ የነቃችሁ ጥቂት ሰዎች አላችሁ። ደስ የምትሰኙ የጌታ መንፈስ እየነካችሁ ያላችሁ እናንተም አላችሁ። ሰላም ይብዛላችሁ። ሰላምዬ ሰላምሽ ይብዛ፣ ሰላም ይብዛላችሁ። ሁላችሁንም ወዳችኋለሁ። ሰላም እያልኳችሁ ነው። አስቴርዬ በጣም ጌታ ይባርካችሁ። ዛሬ ምንድን ነው የሚንቀሳቀስ የሚገላበጥ? እንደው ስትሰሚው በሆድሽ ውስጥ የሚንቀሳቀስ፣ በሆድህ ውስጥ የሚንቀሳቀስ፣ በሀሳብህ በስሜትህ ላይ የሚንቀሳቀስ፣ በፈቃድህ ላይ ተጽዕኖ ያደረገ ምን ይሆን? የእግዚአብሔር ነው? ያንተ ነው? ወይንስ የጠላት የሰይጣን ነው?
አንዳንድ ሰዎች ሰው የእግዚአብሔርን ሐሳብ ተሸክሞ መከራ የሚቀበል አይመስላቸውም። የማርያም ነገር በጣም ይገርመኛል። ዛሬ ከኔ ጋር ታዋልዳላችሁ በጌታ በኢየሱስ ስም አብረን እንጸልያለን። በዚህ ጉዳይ ላይ ብዙዎችን እናዋልዳለን። አንዳንዶቻችሁ ከዘመናት በፊት እግዚአብሔር ጸጋ ሰጥቷችሁ ስታገለግሉ የነበራችሁ፣ ራእይ የምታዩ፣ ህልም የምታልሙ፣ ትንቢት የምታመጡ፣ የምትጸልዩ የነበራችሁ፣ መሰዊያችሁ ፈርሶ ድካም በድካም ሆናችሁ በቃ የሆነ ነገር ገብቶባችሁ ሽባ ሆናችሁ መነሳት ያቃታችሁ ሰዎች በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር ሐሳብ እንደገና እንዲንቀሳቀስ የእግዚአብሔር መንፈስ ዛሬም አለ። በአንቺ ውስጥ የተቀመጠው፣ በአንተ ውስጥ የተቀመጠው ያ ጸጋ በጌታ በኢየሱስ ስም እንደገና እንደገና በሚገርም ሁኔታ ሊሰራ መነሳት ይጀምራል። ፈቃድህን ብትሰጠው እግዚአብሔር አያስገድድም፣ እጅ አይጠመዝዝም፣ በግድም አይልም፣ በግድ ልፈውስህ አይልም፣ በግድ አይልም። ፈቃደኛ ከሆንክ እጅህን ስጥ፣ እጅሽን ስጭ፣ እኔ ነኝ በይ፣ እኔ ነኝ። ብዙ ጊዜ ራሳችንን ሽፍንፍን አድርገን ይዘን ራሳችንን ቅዱስ ጻድቅ አድርገን ጻድቅ ጻድቅ እያልን ሌላው ጋር ነው የምንጠቁም። ዛሬ ሁላችንም ወደ ራሳችን እንድናይ ሰናይትም ጭምር እየገባችሁ ነው። ይፈውሰን ዛሬ፣ ኃይላችን ይታደስ። የእግዚአብሔር የሆነው ምንም ዝም ብሎ ደግሞ አንዳንዱ አይገባውም ምን እንደሆነ፣ ብቻ እግዚአብሔርን እወዳለሁ በሚል በቃ እግዚአብሔር እግዚአብሔር የሚል የምትሉ የምትል ብቻ ዝም ብለህ ብቻ የምትመላለስ፣ የት እንደምትደርስም ምን እንደሚገጥምም የማታቅ፣ ምን ውስጥ እንዳለ የማታውቁ አላችሁ። በኢየሱስ ክርስቶስ ስም የእግዚአብሔር የሆነው ጽንስ በእናንተ ውስጥ ይቀመጥ። ሃሌሉያ! የሚወለድ የሚታደግ ጠላት የማያስጨነግፈው ዛሬ በኢየሱስ ስም የዘረኝነት፣ የነፍሰ ገዳይነት፣ የጥላቻ፣ የቅናት፣ የቂመኝነት ያረገዛችሁት ምን ይሆን? ምን ይሆን? ንፉግነት፣ ክፋት፣ አመፅ፣ ምድራዊ ነገር ሞልቶባችኋል። ዛሬ በኢየሱስ ስም የሆነ ማዳበሪያ ወይም አቆማዳ እንደሚራገፍ በጌታ በኢየሱስ ስም ከእናንተ ላይ አራግፋለሁ፣ ከኔ ላይ አራግፋለሁ። የክፉን ሃሌሉያ ሸክም፣ የክፉን ነገር በውስጣችን፣ በውስጥሽ፣ በውስጥ በውስጤ የተሞላ የጠላት አሰራር፣ ስጋዊ የሆነ አስተሳሰብ፣ ጠላት ስር እንዲሰድ ያደረገው፣ ወፍሮ ያለ፣ ገንግኖ ያለ፣ ስር የሰደደ፣ ለመንቀል አስቸጋሪ በሆነው ላይ ዛሬ የእግዚአብሔርን ስም እጠራለሁ። የእግዚአብሔርን ስም ለተራ ነገር አልጠራም። ለዚህ ነገር ግን በኢየሱስ ስም ይነቀል ዘንድ፣ ሃሌሉያ፣ የእግዚአብሔር ሐሳብ በአንቺ፣ በእኔ፣ በአንተ ውስጥ ይቀመጥ ዘንድ፣ መንቀሳቀስ ይጀምር ዘንድ፣ ሌላውን ያቃጥል ዘንድ፣ ይሄ የእግዚአብሔር ብርሃን ይበራበት ዘንድ፣ ይቃጠል ዘንድ አሁን እኔ ጸልያለሁ። እኔ እንግዲህ እንዲህ ነው የተሞላሁት። እየተረዳን ነው እህቶቼ፣ ወንድሞቼ፣ እህቶቼ፣ ወንድሞቼ፣ ሁሉ ያልፋል። ሁሉ እንዳልነበር ይሆናል። ብዙዎች እኮ ገንዘብ የወሰዳቸው በመንፈስ ጀምረው በስጋ የጨረሱ ብዙዎች ናቸው። እግዚአብሔር ቀብቷቸው ልቅልቅ አድርጓቸው እግዚአብሔር ብዙ ነገር ሰጥቷቸው በተለያየ በብር በወርቅ ተወስደው ለብር የሚነግዱ የግለሰብ ነቢይ ሆነው ቁጭ ያሉ፣ እግዚአብሔር በሰጣቸው ጸጋ የሚነግዱ፣ ሳያውቁት እዛ ውስጥ የገቡ፣ ልፈርድ አይደለም፣ ድንገት የመጣባቸው ነገር ነው። ዛሬ በጌታ በኢየሱስ ስም ከዚህ ከታሰሩበት ነገር ነው እናስመልጣለን። ጠቃሚ ገንዘብ እናደርጋቸዋለን። በጌታ በኢየሱስ ስም ክፉ የተመታ ይሁን። ዛሬ ክፉ ጽንስ፣ የገንዘብ መውደድ ጽንስ፣ ከገንዘብ የተነሳ ሰዎች በገንዘብ ምክንያት እየተገዙ ሰውን ይገላሉ፣ ሰውን ያርዳሉ፣ ሰውን ይበላሉ፣ ደም ያፈሳሉ። እግዚአብሔር የፈጠረውን በመልኩ እንደ ምሳሌው የፈጠረው ሰው የሰራው ሸክላ እንኳን ሲሰበር ያሳዝናል። ሰው የሰራው ነገር እንኳን ሲበላሽ ያሳዝናል። መተካት የማይችል የሰውን ነፍስ ያጠፋሉ። እውነት ውሸት? እውነት እግዚአብሔር ተናግሯችሁ ከሆነ እግዚአብሔር እየተናገረ ነው ብትሉ ደስ ይለኛል። በትክክል የሚሰማችሁ ሰዎች ምላሽ እንድትሰጡኝ እንድንነጋገር ያስፈልጋል። እህቶቼ፣ ወንድሞቼ፣ እንዴት እግዚአብሔር እንደሚወደን አትጠይቁኝ በዚህ ሰዓት። እና አዋለዱ። እነዛ አዋላጆች ሙሴን አዋለዱ። በኋላም ላይ ደግሞ የእግዚአብሔር ሐሳብ እያለበት ይሰቃይ ነበር። እንዴ ማርያም እኮ በግብፅ ምድር ሳይቀር ተሰደደች። የዓለም መድኃኒት የሆነውን ተሸክማ ወልዳ ተሰደደች። መንከራተት። አንዳንዶቻችን የእግዚአብሔርን ሐሳብ እኔ ይሄ አይደለም ይኸው የምትሉ አላችሁ ሳታውቁ። ግድ የላችሁ። እኔ መንከራተት ይህን ያህል ዘመን፣ ይህን ያህል ዓመት፣ ይህን ያህል ጊዜ ይሄ እንደዚህና እንደዚህ የለኝ አይለኝ ምናምን እያላችሁ የምትጨነቁ አላችሁ። ግድ የላችሁ፣ ጠብቁ። ይወለዳል፣ ትውልድ ያመልጣል፣ የወለዳችሁት ያድጋል። ግድ የላችሁም። ከእግዚአብሔር ሐሳብ ጋር ተስማምታችሁ የወለዳችሁትን በጨርቅ ጠቅልሉ፣ ሸፍኑ፣ ያዙት፣ እቀፉት። ይኖራል። ወደዛ ወደዚህ ማለት መሰደዱ፣ መራቡ፣ መጠማቱ፣ መቸገሩ ከዚህ ሆኜ እሱማ ከኔ ጋር ቢሆን እንዴት እንደዚህ ያደርገኛል ምናምን አትበሉ። እየተሰማችሁ ነው? ይሰማችኋል? እንዴት አይነት አምላክ ነው ይህን ምሽት የሰጠ። ይሄ በቃ ያገኘሁት ወንድም ዛሬ በኢየሱስ ክርስቶስ ስም ገና ብላቴና ነው። አዎ እንድትነግሩኝ እፈልጋለሁ። ጌታ ይባርካችሁ። አዎ ጌታ ይባርክሽ ህይወት፣ ምላሽ እየሰጠሽኝ ስለሆነ በጣም በጣም አመሰግናለሁ። ጌታ ይባርክሽ ህይወት የምትባል እህት። እውነት ነው እግዚአብሔር እየተናገረ ነው አለችኝ። እግዚአብሔር ይባርካችሁ። ምላሽ እንድትሰጡኝ እግዚአብሔር ተናግሮኛል የምትሉ ሰዎች ዛሬ ጉዳዩ ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። እውነቴን ነው የምላችሁ፣ ከእናንተ ጋር ጉዳይ ያለው እግዚአብሔር። ምናምንቴ ጽንስ ተሸክማችሁ ከሆነ ዛሬ እግዚአብሔር መንፈሱን ይልካል። ይህንን ተራ የሆነ ነገር የሚያቃጥል የሚያስወግድ የእግዚአብሔር የሆነውን ነገር እንድትጸንሱ የሚረዳ የእግዚአብሔር መንፈስ ዛሬ ይመጣል። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ዓለም አመሰግናለሁ። እየላካችሁልኝ ነው። በቃ እየተግባባን እንዲህ ስንነጋገር ጌታ ይረዳናል። አዎ አሁን እውነት መሆኑን ተናገሩ። ምነግራችሁ ያለ እውነት ነው። እግዚአብሔር እየተናገራችሁ ከሆነ እግዚአብሔር እየተናገረ ነው። አይ እግዚአብሔር አይደለም እየተናገረ ያለው ብትሉም ደስ ይለኛል። እናንተ የምትናገሩትን እየተናገራችሁ ያላችሁ ሰዎች እኔ ነኝ። ዛሬ መፈወስ እፈልጋለሁ፣ ነፃ መውጣት እፈልጋለሁ። የእግዚአብሔር የሆነውን መሸከም ተራ ነገር ተሸክሜያለሁ፣ ጥላቻ ተሸክሜያለሁ። እንግለጠው። ድሮ ድሮ ባለፈው እንደውም ዩቲዩብ ቻናሌ ላይ እየጫንኩ ነው ፕሮግራሞቼን ማለት ነው። ፕሮግራሞችን እየጫንኩ ነው። እዛ ላይ ተከታተሉ። በጣም መንፈሳዊ አባቴ ጌታ ይባርክሽ እህቴ። ጋብዤው ነበርና ፕሮግራሞችን እያስተላለፍን ነው። በድሮው ጊዜ አንድ የእግዚአብሔር ሰው ተነስቶ እዚህ ጉባኤ መካከል የሆነ እንዲህ እንዲህ ስታደርግ የነበርክ እንዲህ ኃጢአት የሰራክ ሰው አለ፣ ስለዚህ እግዚአብሔር ይናገረኛል ተብሎ ሲናገር እኔ ነኝ ብሎ እጅ አውጥቶ ይጸለይለት ነበር። አሁን ላይ ግን ምን እንደሚባል እንኳን ንግግሩ ምን እንደተጠየቃችሁም አይገባችሁምም አይገባም። እኔ ይገርመኛል በጣም። በትክክለኛው መመለስ እንኳን አንችልም። እና እግዚአብሔር ሲናገር ትክክለኛ መልስ ይፈልጋል። ትክክለኛ እጅ መስጠት ይፈልጋል። ትክክለኛ መልስ እንድንሰጠው ይፈልጋል። እግዚአብሔር ካልሆነ ምንም ችግር የለው። እውነቴን ነው የምላችሁ፣ ላስጨንቃችሁ አይደለም።
ተባረኩ። እግዚአብሔር ይባርካችሁ። አሁን ተግባባን። እና ለዚህ ይመስለኛል አንዳንዴ church ውስጥ መጥተን ተሰብስበን ጌታ ምን እንዳለን እንኳን ሳይገባን ብቻ ስርዓት ፈጽመን እንሄዳለን። መልስ በዛው ሰዓት አንሰጥም። እና አንዳንዴ እስኪ እንዲህ ብላችሁ መልስ መልሱ ስጡ ስል ብዙዎች አይገባቸውም እና ዝም ብለው ሌላ ነገር ነው መልሰው የሚመልሱልኝ። እና አሁን church ውስጥ የሚመጣው ህዝብ ለዚህ መሰለኝ የማይለወጠው፣ የእግዚአብሔር ሀሳብ ጋር አይግባባም መሰለኝ። እግዚአብሔር የሚለውን ነገር ሌላ ነው፣ የሚመልሱት ሌላ ነው። እና ይገርመኛል። የምንጸልይበት ሰዓት አለ፣ አሁን መልስ የምትሰጡበት ሰዓት አለ። ጌታ ይባርካችሁ። ስለዚህ መልስ እንድትሰጡት ጌታ ይፈልጋል። ሃሌሉያ። እኔ ነኝ በቃ ልፈወስ፣ ነፃ ልውጣ። እኔ አንዷ ነኝ። እውነቴን ነው የምላችሁ። ብዙ ነገር እግዚአብሔር ሲናገር በቃ ብዙ ነገር ሲል የማይገባኝ የተለያየ አይነት ነገር የተሸከምኩ እኔ ነኝ። ለእኔ ጸልዩልኝ። አሜን። ጸልዩልኝ እስኪ እናንተ እንኳን ንጹህ ከሆናችሁ በኢየሱስ ስም ጸልዩልኝ። ነፃ መውጣት እፈልጋለሁ። የእግዚአብሔርን ነገር ዛሬ መሸከም እፈልጋለሁ። ሃሌሉያ አሜን። ስለዚህ ሊፈወስ ይገባል፣ ሊፈወስ ይገባል። ምንድን ነው የተሸከምከው ህዝቤ? አይምሮህ ላይ፣ ልብህ ላይ፣ ሀሳብህ ላይ፣ ስሜትህ ላይ ምንድን ነው ያለ? አዎ እግዚአብሔር ሲያወጣው ሲነቅሰው ስራ ላይ ነው። አሁን የእግዚአብሔር ቃል ሲመጣ ጌታ አሁን ከነገርኳችሁ ቃል የተነሳ ንጹሐን ናችሁ ይላል መጽሐፍ ቅዱስ ሲናገር። እየነቀሰ እየነገረን ነው ጌታ። አሁን ያ ቦታ እየተነካካ ነው፣ በእግዚአብሔር ቃል እየተቆፋፈረ ነው ዙሪያው። አሜን። ክብር ለጌታ ይሁን። ኢየሱስ ያድናል። ዙሪያውን የእግዚአብሔር ቃል እየቆፋፈረው ነው፣ ፈንግሎ ሊያወጣው፣ ቦንግሎ ስቦ ሊያወጣው፣ ሊመታው፣ ሊያፈርሰው። ፈቃደኛ ከሆናችሁ በእውነት ቃሉ እየነካችሁ ከሆነ ማለት ነው። ልባችሁ ላይ ይሄ ቃል ከብዶ ከሆነ አሁን መንፈስ ቅዱስ ይዞታል። ክብር ለጌታ ይሁን። የሆነ እየቆፈረው ያለ አለ፣ dig እያደረገው ነው። ክብር ለኢየሱስ ይሁን። አሜን። ልባችሁን እንድትከፍቱ ይፈልጋል እግዚአብሔር። ልብን ራሱ አይከፍት፣ እናንተ እንድትከፍቱለት ይፈልጋል። ቃሉ እንዲገባ ይፈልጋል። የእግዚአብሔር ቃል ገብቶ ዝም ብሎ አይወጣም። የሚነቀለውን ይነቅላል፣ የሚተከለውን ይተክላል። ዛሬ በጌታ በኢየሱስ ስም በጥላቻ የተቸገራችሁ፣ በቂም የተቸገራችሁ፣ በአመፅ አመፅ የሚላችሁ፣ ዘረኝነት ዘረኝነት የሚላችሁ፣ ጥላቻ ጥላቻ የሚላችሁ፣ የተለያየ አይነት በቃ ክፋት ክፋት የሚላችሁ፣ ዝም ብላችሁ የምትጠሉ በኢየሱስ ስም ዛሬ ፈውስ አለ። እየተናገራችሁ ነው ጌታ። እየተናገረኝ ነው ጌታ። ድሮ የምትጸልዩ፣ ድሮ መልእክት የምታመጡ፣ ህልም የምታልሙ፣ ብዙ ነገር የእግዚአብሔር ነገር በቃ ውስጣችሁ የሚገላበጥ ኃይለኛ ጽንስ አንዴ በዚህ አንዴ በዚህ የሚል በቃ እናንተን ጨምሮ የሚያወጣ፣ ሃሌሉያ፣ የሚያበረታችሁ፣ ለብዙዎች መበርታት ምክንያት የነበራችሁ፣ ዛሬ ግን ሬሳ የሆነባችሁ ሁሉ ነገር ክብድ ያላችሁ የላችሁ የላችሁ። በተለያየ ነገር ተጠላልፋችሁ ተጠላልፋችሁ ትዳር በሚመስል ነገር ውስጥ ተጠላልፋችሁ፣ ትዳር በራሱ እኮ አይጠልፍም፣ እኛው ነን የምንጠላለፈው እንጂ። ስራ በሚመስል ነገር አርባ ምንድን ነው 13 ሰዓት 12 ሰዓት ምናምን የምትሰሩ፣ 16 ሰዓት የምትሰሩ፣ ሌላ ነገር ነው በውስጣችሁ የሞላው የሆነ የሆነ ነገር ለማድረግ። ዛሬ በጌታ በኢየሱስ ክርስቶስም ስራ በራሱ ጥሩ ነው፣ ግን ደግሞ ራስን manage ማድረግ ለዚህ ስራ የእግዚአብሔርም ነገር አለው ስራ። እሰይ።
ስለዚህ ዛሬ ይፈውሰን። ዛሬ እናንተን ከዘመናት በፊት እግዚአብሔር ሲጠቀምባችሁ የነበር፣ ዛሬ ግራ የገባችሁ፣ በሐዘን ውስጥ ያላችሁ፣ በጭቅጭቅ ያላችሁ፣ በተለያየ መልኩ ሐዘን ውስጥ ያላችሁ፣ በጌታ በኢየሱስ ስም ይሄ የሐዘን እርግዝና ያረገዛችሁት፣ የጸነሳችሁት፣ በቃ ጽንስ አድርጎ ጠላት ያስቀመጠባችሁ፣ በተለያየ በአሺሽ በሱስ ሳይቀር ተጠፍንጋችሁ የተያዛችሁ፣ አእምሯችሁ ሁሉ እንቅልፍ ረፍት የሌላችሁ፣ ሰላም የሌላችሁ፣ በናዝሬቱ ጌታ በኢየሱስ ስም ዛሬ የያዛችሁን ማንኛውንም ኃይል እመታለሁ። በእግዚአብሔር ልጅ በኢየሱስ ክርስቶስ ስም አስጨነግፈዋለሁ። በጌታ በኢየሱስ ስም አሁን የመከነ ይሁን። በኢየሱስ ስም የፈረሰ ይሁን። ከሀሳባችሁ ላይ በኢየሱስ ስም ይፍረስ። ከስሜታችሁ ላይ በጌታ በኢየሱስ ስም ይፍረስ። ከፈቃዳችሁ ላይ በጌታ በኢየሱስ ስም ይፍረስ። ከልባችሁ ላይ በጌታ በኢየሱስ ስም ይፍረስ። እምቢ አላችሁ፣ እየታገለ መውጣት አቃታችሁ። የሚያወጣ የእግዚአብሔር መንፈስ አለ። አልችልም አላችሁ፣ እኔ አልቻልኩም የምትሉ አላችሁ። ባካችሁ ጻፉት። ይሄን ነገር እንድጽፉ ትፈልጋለሁ። Comment ላይ ወይ በምንድን ነው በ inbox ላይ ጻፉ። እፈልገዋለሁ። ይሄ መልእክት ዝም ብሎ አይነት አይደለም እና ይሄንን መያዝ እፈልጋለሁ። ለእናንተ አብሬ መቀጠል እፈልጋለሁ። ተከታታይ ነው። ይሄንን እንደውም በዚህ ጉዳይ ላይ ስንጸልይ ነው የምንሰነብተው። በኢየሱስ ስም ይሄን ሸክም ተሸክማችሁ፣ ይሄን ክፉ እርግዝና ተሸክማችሁ፣ እኔ በፊት በፊት እንዲህ አይነት ነገር ገና በጌታ ከመሆኔ በፊት አንዳንድ ሰዎች ከአጋንንት አርግዘዋል ተብሎ አይወለድም። ውስጣቸው መከራ ሆኖ ሆዳቸው ልክ መንታ እንዳረገዙ ነው የሚመስሉ። አይቻቃሉ። መንታ እንዳረገዙ ነው የሚመስሉ፣ ግን አይወልዱም፣ አይወልዱም። እንደዛው እንዳሉ ነው የሚሞቱ። አንቺ ግን በኢየሱስ ስም እንደዛ እንዳልሽ አትሞችም፣ እንደዛ እንዳልክ አትሞትም። ጌታ ዛሬ ሊገላግል ከእንዲህ ያለው ክፉ ገላግሎ የእሱን ሐሳብ የሚወለደውን ለትውልድ ጠቃሚ የሆነውን የእግዚአብሔርን ሐሳብ ነው በውስጥ ሊያስቀምጥ እግዚአብሔር መንፈስ ቅዱስ በውስጥሽ ሊያስቀምጥ እየተናገረ ነው። እና አይወልዱትም። በቃ ትልልቅ ሆድ ይዘው በቃ እውነትም ነፍሰ ጡር ነው የሚመስሉ፣ መንታ መንታ ያረገዙ ነው የሚመስሉ። አሜን። ይፍረስ። ይሄንን ሸክም ተሸክመሽ ወደሚቀጥለው አመት አላደ ሁሌ ቅድም ብያለሁ ስጀምር አመታት በራሳቸው ይመጣሉ ይሄዳሉ፣ ግን በሰው ህይወት ላይ ሊያመጡት የሚችሉ ምንም ነገር የለም። እኛ ነን በአመታት ላይ ወይ ወደፊት የምንሄደው ወይ ወደኋላ የምንሄደው፣ የሆነ ነገር ውስጥ እንገባለን። ምክንያቱም እድሜያችን ይጨምራል። በእኛ ህይወት ግን መስራት ያለብን እኛ ነን። ማድረግ ያለብንን ባለማድረግሽ እንዳትከስሪ። ስለ አመታት ይቅር ተውት፣ እንደው ስለ ቀናት እንኳን እንድትጨነቁ ረፍት እንዳይኖራችሁ ከዚህ በኋላ ስለ ሳምንታት፣ ስለ ሰዓታት ግድ እንዲላችሁ የእናንተና የእኔ ሰዓት ለተራ ነገር መሸከሚያ እንዳይሆን። አሜን። ዛሬ በጌታ በኢየሱስ ተራ ሸክም ሁሉ ካንቺ ላይ፣ ከኔ ላይ፣ ካንተ ላይ ይራገፍ። በኢየሱስ ክርስቶስ ታላቅ ስም ይራገፍ። እህቶቼ ይራገፍ ዛሬ በኢየሱስ ክርስቶስ ስም። እግዚአብሔር ያላሸከመሽ፣ ጠላት ያሸከመሽ፣ ስጋ ያሸከመሽ፣ የሆነ ነገር ያሸከመሽ ማንኛውም ከባድ ሸክም በኃያሉ ጌታ በኢየሱስ ክርስቶስ ስም ይንከባለል። እንድታስቀምጡልኝ እፈልጋለሁ። ዛሬ ጥያቄያችሁ ምንድን ነው? ዛሬ ምንድን ነው የምትጠይቁት? ተመሳሳይ ነገር ሁሌ በቃ ዝም ብሎ ተመሳሳይ ነገር። አሜን ይገለጥ። ተመሳሳይ ነገር በቃ ዛሬም ስንመጣ የሆነ ነገር እንድትባሉ የሆነ በቃ ምድራዊ ነገር ደሳስ የሚል አሻንጉሊት እንደሚያሳዩት ልጅ በዛ እንደሚደሰት ምናምን የሆነ አሻንጉሊት ነገር ምድራዊ ነገር አላመጣም። እኔ ለዚህ አልተጠራሁም። እኔም አሻንጉሊት አላይም። ክብር ለጌታ ይሁን። የሆነ ማባበያ ነገር አንቺና እኔ የምንፈልገውን ነገር ያንን እያብለጨለጨ ሰይጣን በዛ ዙሪያ ላይ ሃሌሉያ እንዲነገርሽ በዚህ ዙሪያ እንድትሞይ በኢየሱስ ስም ከአንቺ ከአንተ ውስጥ አራግፋለሁ። በናዝሬቱ ጌታ በኢየሱስ ስም ከኛ ውስጥ አራግፋለሁ። በማባበል በማባበል ጠላት የጫነሽን ነገር ዛሬ በኢየሱስ ክርስቶስ ስም የምትለይበትን ልዩ መንፈስ በአንቺ ላይ እግዚአብሔር ያምጣ። በእኔ ላይ እግዚአብሔር ያምጣ። በአንተ ላይ እግዚአብሔር ያምጣ። አንዳንዶች እግዚአብሔር በእናንተ ሊሰራ ሊጀምር ሲል የሚታያችሁ ነገር እንዴት አድርጌ ነው ገንዘብ ማገኝበት፣ ማድግበት፣ ራሴ እንደዚህ ማድረግበት፣ ያንን መገዛበት፣ ይሄን መገዛበት ገና ብቅ ብቅ ሲል በኢየሱስም በዚህ አይነት በጠላት አሰራር አትበይም። በዚህ ሁኔታ እንደገና በእግዚአብሔር ሐሳብ እንደገና በኢየሱስም አምጣችኋለሁ። እንደገና ትወለዳላችሁ በእግዚአብሔር ሐሳብ። ይሄ የጠላት በእናንተ ውስጥ ካስቀመጠው ጸጋ የተነሳ ይሄ እንዳይሆን፣ የእግዚአብሔር ሐሳብ እንዳይከናወን ጸጋችሁን ለሌላ ነገር የሚሸቃቅጥ ሊበላችሁ ያለ ጠላት ዛሬ ቀድመዋለሁ። በኢየሱስ ስም የተመታ ይሁን። በኃያሉ ጌታ በኢየሱስ ስም ስራውን በሙሉ ገለብጣለሁ፣ እቀድማለሁ በጌታ በኢየሱስ ስም። አይገርማችሁ? በምንድን ነው እያባበለን ያለ? ሁልጊዜ ምን እንዲሆንልን ነው የምንፈልግ? እውነት መርምሩት እስኪ። ይሄ ከውስጣችን ያለ ነገር ነው፣ እየተገላበጠ ያለ ነገር ነው። ሁልጊዜ እረፍት የነሳን ነገር፣ በሌሊት በቀን የምናልመው የምናለቅሰው፣ ትራሳችን ሳይቀር እንባ ሚርስ በምን አይነት ውስጥ ሆነን ነው? ምን ላይ እየተንቀሳቀሰን ነው? ውስጣችን እየተንቀሳቀሰ ያለ ምንድን ነው? ምን አይነት ጽንስ ነው አንቺ ውስጥ ያለ፣ እኔ ውስጥ ያለ፣ አንተ ውስጥ ያለ? ውፍ ሃሌሉያ! መንፈስ ቅዱስ፣ እኔ ልንገራችሁ፣ አንዳንዶቻችሁ ላይ የጌታ መንፈስ በኃይል እየመጣ ነው። እየነካካችሁ ነው። እየነካካችሁ ነው። የተነካ ሰው ተነክቻለሁ የሚል ጽሑፍ ይጻፍልኝ። እያንዳንዱ ሰው የተሰማውን ስሜት እንዲጽፍ እፈልጋለሁ። የተሰማውን አሁን ላይ እየሆነ ያለውን ለራሱ ለልቡ ጫን ብሎ የመጣውን ነገር እንዲጽፍልኝ እፈልጋለሁ። በ inbox ደግሞ ቢሆን በጣም ጥሩ ነው። በዚህም በ comment ላይ አስቀምጡት። ምንድን ነው እንዲሆንላችሁ እረፍት የሚነሳችሁ እንቅልፍ ያሳጣችሁ ነገር ምንድን ነው? ዛሬ ቆሻሻ ነገር ነው። በኢየሱስ ስም ይሄን ቆሻሻ እጠርጋለሁ። የተጠረገ ይሁን። በኢየሱስ ክርስቶስ ክቡር ደም የተጠረገ ይሁን። በኢየሱስ ስም የተነቀለ ይሁን። ከአንቺ ላይ ከአንተ ላይ መራራ የሆነ ስር፣ ለሀገር የማይጠቅም፣ ለወገን የማይጠቅም፣ ለራስህ የማይጠቅም፣ ለራስሽ የማይጠቅም፣ ለትውልድ የማይጠቅም፣ ለእግዚአብሔር ክብር የማይሆን በናዝሬቱ ጌታ በኢየሱስ ክርስቶስም ዱር በሳት እንደሚቃጠል የእግዚአብሔር መንፈስ ከአይምሮህ፣ ከልባችን፣ ከሀሳባችን፣ ከስሜታችን፣ ከፈቃዳችን፣ ከስጋችን፣ ከነፍሳችን፣ ከመንፈሳችን ላይ በናዝሬቱ ጌታ በኢየሱስ ስም ይቃጠል። ዛሬ በኢየሱስ ስም የተቃጠለ ይሁን። ዛሬ በኢየሱስ ስም የተቃጠለ ይሁን። በኢየሱስ ክርስቶስ ስም የተቃጠለ ይሁን። ውፍ ሃሌሉያ! መንፈስ ቅዱስ ማቲያስኮ ራቫጃና ማካሶ ፓራላባዲያስ። አሜን። እግዚአብሔር አባቱ ምንድን ነው ወገኖቼ? ኢየሱስ ያድናል። እየተናገረ ነው ጌታ። እየሰማችሁ ነው። ጆሮአችሁ እየሰጣችሁት ነው። ጆሮአችሁ ተከፍቷል። እኔ ውስጥ እንዴት ኃይል እንደሚወጣ ጠይቁ። ልዩ ኃይል ነው እየወጣ ያለው። ደስ የሚል ኃይል፣ ደስ የሚል የመንፈስ ቅዱስ መዳሰስ እየዳሰሰኝ። አንቺ ውስጥስ አንተ ውስጥ ምን እየተሰማህ ነው? ምን እየተሰማችሁ ነው? ዛሬ ስሜታችሁ ላይ የሰለጠነ፣ ፈቃዳችሁ ላይ የሰለጠነ፣ ሀሳባችሁ ላይ የሰለጠነ በጌታ በኢየሱስ ስም እጅ እግራችሁ ላይ፣ ዓይናችሁ ላይ፣ እግራችሁ ላይ፣ ልባችሁ ላይ በኢየሱስ ስም የከበደ የተቀመጠ ማንኛውም የሰይጣን የአጋንንት ኃይል ረቂቅ አሰራር በኢየሱስ ክርስቶስ ታላቅ ስም ለዘላለም የተመታ ይሁን። ዛሬ ለእግዚአብሔር ክብር የተማረከ ይሁን ሁለንተናችሁ። አሜን። ሁለንተናችሁ ለእግዚአብሔር ክብር በኢየሱስ መንፈስ ቅዱስ እንደገና እንደገና adjust ያድርጋችሁ በኢየሱስ ክርስቶስ ስም ምትሉ አላችሁ። እንደገና እግዚአብሔር እንደገና እንደገና ነገሬን ይስራው የምትሉ ካላችሁ እንደገና ይስራ ብላችሁ ጻፉ። እንደገና እንደ አዲስ እንደገና ነገሬን ያሰናዳ። እጄን፣ እግሬን፣ ሀሳቤን፣ ስሜቴን፣ ፈቃዴን፣ አይኔን፣ አይናችን የሚወሰድበት፣ ልባችን የሚወሰድበት፣ የሚኮበልልበት፣ እጃችን እግራችን ለጥፋት የሚሮጥበት፣ አንደበታችን ለጥፋት የሚሮጥበት፣ ልባችን ክፋት የሚያስብበት፣ ገዳይነት የሚያስብበት ይሄ ይቀየር በኢየሱስ ስም አሜን። ይቀየር። እንደገና እግዚአብሔር በአዲስ ይስራው። ፈቃዳችሁን ትሰጣላችሁ። እንደገና ልባችንን ይቀይረው። ቀዶ ጥገና ያድርግልን። አሁን በጌታ በኢየሱስ ስም መንፈሳዊ ቀዶ ጥገና ይሁንልን። ይሁንልኝ የምትሉ ይሁንልኝ በሉ። ይሁንልኝ ለእኔ ግን በብዙ ይሁንልኝ፣ እጥፍ እጥፉን ይሁንልኝ በኢየሱስ ስም። ይሄ ቀን አይለፈኝ። የምትቀጥለዋ ደቂቃ ትሁን፣ ቀን ትሁን፣ ሌሊት ይሁን፣ በኢየሱስ ስም በትናንት በቅድም መመላለስ አልፈልግም። አሰልቺ የሆነ በቃ እኔ ምን ብዬ ልንገራችሁ? ህይወት በጣም አልሰለቻችሁም? አልሰለቻችሁም? የገዳም ህይወት የሆነ በቃ የማይመስል ምን መስል ግን ያልሆንን double face ከዚህም ከዛ ምንሆን፣ አረ በጌታ በኢየሱስ ስም ዛሬ ይራገፍ፣ ጌታ ይገልብጠው። እሰይ ጌታ ይባርክሽ፣ ጌታ ይባርካችሁ። አቤት ታድላችሁ እናንተ ሰዎች ዛሬ ከጌታ ጋር የሚናገረው ጋር እየተግባባችሁ መልስ እየሰጣችሁ ላላችሁ ለእናንተ ታድላችኋል። ይሁንልኝ እንደገና የምትሉ ይሁንልኝ፣ አይለፈኝ ዛሬ በሉ። አትለፈኝ ብሎ እንዳለ እንደ በርጠለሜዎስ እንደ ጮኸ እውርነትን ተሸክሜ አልመላለስም ያለ ይመስለኛል። እኔ በቃ አይ ዘንድ አይቶ እኮ ሌላ ወደዚህ ወደዛ አላለም። ልክ አይኑ እንደተከፈተ እንደተፈወሰ ኢየሱስን ተከትሎ ነው የሄደ። አይኔማ እንኳ ተከፈተልኝ እንጂ በዚህ ልብረር፣ በዚያ ልብረር፣ በዚህ ልውጣ፣ በዛ ምናምን አላለም። ኢየሱስን ተከተለ። ዛሬ በኢየሱስም ኢየሱስን የሚከተል አይንሽ ይብራ፣ አይንህ ይብራ። አሜን። እሰይ በሉ በሉ በሉ። አጥብቆ ለመነ። አዎ አጥብቆ ጮኸ። አትለፈኝ የናዝሬቱ ኢየሱስ አትለፈኝ። ማን ነው የሚያምን ዛሬ? ማን ነው የተሸነፈ ዛሬ? ማን ነው የእግዚአብሔር ቃል ልቡን የረታው? ማን ነው እጁን የሰጠ? ማነህ ይልሃል መንፈስ ቅዱስ። ማነሽ? ልብሽን የምትሰጭ፣ ልብህን የምትሰጥ፣ የተሸነፍክ፣ ኃይል ያጣህ ማነህ? እሰይ አናግሩት፣ አናግሩት። አብዝታችሁ ጩሁ። አትለፈኝ፣ አይለፈን። ይሄ ጊዜ የምንታለፍበት ጊዜ አይሁን። የእውነቱን ተነጋግረን ነፃ እንውጣ። ሰሞኑን በተከታታይ በዚህ ጉዳይ ላይ እንጸልያለን። በተከታታይ እግዚአብሔር ቢፈቅድ ጳጉሜን ሁሉ በቃ ይሄ ተራ ነገር እስካሁን ተሸክመ ነው ያለ የተለማመድ ነው። አንዳንዴ ገብሮ እኮ አንዳንዴ ሀገር ቤት እኛ ጋር ወፍጮ የሚፈጩ ሰዎች ይሄ እጃቸው ይገብራል ይገብራል እና ምንም ይሄ ሴሎቹ ስለሞቱ እሳት እንኳን አያቃጥላቸውም። ስር ሰዷል። በቃ ልክ እንደዛ ስር በሰደደው ነገር ላይ ሁሉ በእውነት እግዚአብሔር ይምጣበት። ስር ሰዶ ከተለማመድነው ነገር የተነሳ ያ መስሎናል ህይወት ምናምን እና ረስተነዋል፣ ትዝም አይለን። ያን ሁሉ ነው አሁን መንፈስ ቅዱስ ሊሰራው የሚመጣው። እሰይ ትጠረምሳለህ። ቀንበር ሰበራ ምናምን የሚባል ነገር አይደለም። ዛሬ የእውነቱ ይሄ ነው። ይሄ ሲሆንልህ ቀንበር መስበር መታገልም አያስፈልግም። በቃ ደስ ይልሻል፣ ደስ ይልሃል። ተሰብሮ ታገኘዋለህ። ተንከባለው እንዳገኙት እነ ማርያም ኢየሱስ ላይ የተጫነውን ድንጋይ ተንከባለው ታገኘዋለህ። ድንገት ተንከባለው ታገኘዋለሽ። ድንገት መሲህ አሜን። አይለፍህ፣ አይለፍሽ፣ አይለፋችሁ፣ አይለፈኝ ወይም አትለፈኝ በሉት። በጣም ጌታ ይባርካችሁ። እየተግባባችሁ ያላችሁ ሰዎች አላችሁ። በጣም ከእግዚአብሔር ሀሳብ ጋር አልሸከምም ይላል። እስካሁን የመጣችሁበት ረክታችሁበታል፣ ተደስታችኋል። እውነተኛው ደስታ አለ። እናንተና ጌታ የምትተዋወቁት በእውነተኛ ደስታ ነው። ልባችሁ አርፏል።
ምንድን ነው የተሸከማችሁት? ከማን ነው? ከስጋ ነው? ከሰይጣን ነው? ወይስ ከእግዚአብሔር? የእግዚአብሔርን ጽንስ የተሸከማችሁ ግን ደግሞ ተሸክማችሁ የምትንከራተቱ፣ የእግዚአብሔርን ጽንስ ተሸክሞ ሙሴ ይንከራተት ነበር ከቦታ ቦታ፣ በቃ ወደ ሚዲያም። አሜን። አዎ በሉት። እውነቴን ነው የምላችሁ። አጥብቃችሁ ጩሁ ዛሬ አጥብቃችሁ። የእግዚአብሔርን ጽንስ ተሸክማ የእግዚአብሔርን ነገር ይዛ ማርያም ከቦታ ቦታ ከግብፅ አንዴ ወደዛ ነፍሰ ገዳይ የሆነ የነ ሄሮድስ ጽንስ የነ ፈርዖን ጽንስ የሚያጠፋ ገዳይ የሆነ የእግዚአብሔር ቃል እኮ ወደ ጳውሎስ ሲመጣ ገዳይ የነበረውን ጽንስ ቀየረው። አሜን። ልቡን ሲከፍት ለጌታ ሲሰጥ ምን አደርግልህ ዘንድ ትወዳለህ ባለ ጊዜ ያደርግ ዘንድ የተገባውን ወደሚነግሩት ልኮ ታሪኩን ቀይሮ፣ ሃሌሉያ፣ በማንም ከተጠቀመበት በላይ እግዚአብሔር ልቡ እስኪያርፍ ድረስ ተጠቀመበት። ዛሬ ባንቺም ባንተም በእኔም ሊጠቀም እግዚአብሔር ይችላል፣ ፈልጓል። ዛሬ በመንገድሽ ላይ በመንገድህ ላይ በቃሉ ቆሟል። በኢየሱስ ስም ምላሽ ትሰጠው ዘንድ እግዚአብሔር ትሰጪው ዘንድ ይፈልጋል። እኔም ሰጠው ዘንድ ይፈልጋል። ቤተ ክርስቲያን ትሰጠው ዘንድ ይፈልጋል። የእግዚአብሔር ሕዝብ ምላሽ እንዲሰጠው እግዚአብሔር ይፈልጋል። እግዚአብሔር እግዚአብሔር እኮ ይላል። እግዚአብሔርን ያገለገለ መስሎት ነው። የእግዚአብሔርን ሰዎች የክርስቶስ ተከታዮችን ሊያሳድድ የወጣውን መንፈስ መምታት አለብን። አንቺን፣ እኔን፣ አንተን፣ ህዝብን ሁሉ የሚታደግ ነገር ነው እኛ ጋር ያለ። ተማምነው ተፈራርመው ሊያጠፉ በወጡት ላይ ሃሌሉያ እኛ መገለጥ አለብን። አንቺና እኔ እንደ እግዚአብሔር ሀሳብ ስንቆም ሃሌሉያ እውነት ራሱ ይፋረደዋል። ገዳዩን መንፈስ ይፋረደዋል። ክፉን ይፋረደዋል። ብዙዎቻችን በቤተ ክርስቲያን ሰዎች በብዙ በእርኩሰት ታላላቆች አገልጋዮች፣ መሪዎች ሳይቀሩ ፈርድ አይደለም፣ ፈራጅ አይደለም፣ እንድንፈወስ ነው። አደራችሁ እኔም እንድፈወስ እናንተም እንድትፈወሱ ሁላችንም ተፈውሰን እውነተኛው ነገር እውነተኛው የእግዚአብሔር መንግስት የመንግስተ ሰማያትን ኑሮ እዚህ ቀምሰን አትፈልጉ? አሜን። ክብር ለጌታ ለኢየሱስ ይሁን። አሜን። በጣም የሚገርማችሁ ዮሴፍ ውስጥ የእግዚአብሔር ጽንስ አለ። የእግዚአብሔር ሀሳብ ውስጡ አለ። የእግዚአብሔር ሀሳብ ውስጡ እያለ ተንከራተተ። የገዛ ወንድሞቹ ደግሞ የሚገድል ጽንስ አለ ውስጣቸው። አያችሁ፣ የሚገድል ከማን ጋር ትግሉ እንደሆነ ታውቃላችሁ? ከእግዚአብሔር ሀሳብ ጋር እኮ ነው ትግሉ። ሰይጣን እኛንማ ያቀናል እኮ በደንብ አድርጎ፣ ግን የእግዚአብሔርን ነገር ለመምታት ሲል እኛ በምንፈልገው ነገር እያቆለጨለጨ ህፃናት በትንንሽ ነገር እንደሚታለሉ እኛን በምን እንደሚያታልለን እሱ ያውቃል። በዛች እያታለለ የእግዚአብሔርን ነገር አውጥቶ የእሱን ነገር ይጭነናል፣ የእሱን ነገር ያስረግዘናል። ዛሬማ በኢየሱስ ስም የእሱን ነገር አስጨንግፌበታለሁ። ክብር ለጌታ ይሁን። የሚያስጨነግፍ የጌታ መንፈስ በእኔ ላይ መጥቷል። ሃሌሉያ! በእናንተ ላይ መጥቷል። ከዛ በኋላ ወደ ጉድጓድ ጣሉት። እነሱ እየበሉ እሱ ተሸክሞ ያመጣላቸው ምግብ እየበሉ እሱ ጉድጓድ ደግሞ እግዚአብሔር ደግ አይደል? በአንድ በወንድማቸው በኩል ደግሞ እንዲራራለት አድርጎ ደግሞ አወጣው። አውጥተው ደግሞ ሸጡት። ተሸጦ ደግሞ በጽድቅ ነው የቆመ ጲጥፋራ ቤት። የጲጥፋራ ሚስት ደግሞ ወደድኩህ አለችና እሷ ራሷ ተንኮል ሰርታ ሊደፍረኝ ነበር ይሄ ዕብራዊ ምናምን ብላ ወህኒ እንዲጣል አደረገችው። በየትም ብንወድቅ የእግዚአብሔርን ጽንስ እንሸከም እንጂ እግዚአብሔር ከኛ ጋር ይሆናል። ወገኖች፣ የእግዚአብሔር ሀሳብ ያለመከልከል እዳር ይደርሳል። ከዛም በወህኒ ተጥሎ ያን ተሸክሞ ልቡ እስኪቀልጥ ድረስ ግድ የላችሁ በቦታችሁ ሁኑ።
የደከማችሁ ልትኖሩ ትችላላችሁ። የእግዚአብሔር የሆነውን ተሸክማችሁ የዛላችሁ ልትኖሩ ቀላል አይደለም፣ ቀላል አይደለም። በበረት ከመውለድ ይጀምራል። ከማህፀን ገና እንዲገደል በባህር ላይ የመጣል የተወለደውን መጣል ሁሉ የመጨረሻ ደረጃ አቅሟ ያለ ምንም ማድረግ አትችልም። 3 ወር ነው አውጥታ ጣለች። እግዚአብሔር ዛሬ ታላቅ ነገር ማድረግ ይጀምራል። በዚህ ምሽት ይጀምራል። የእውነት የተሸነፈ የተማረከ ለቃሉ በእውነት የተሸነፈ ሰው አለ። ቃሉ ጉልበት ያሳጣዋል፣ በቃ አቅም ያሳጣው። እኔ ግን እንደዛ ነው የሆነብኝ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ብዙዎች ተበልተዋል አልኩት። ገና እየደወለ ደውዬለት ነው ደውይልኝ ብሎኝ ነበርና ደውዬለት እያናገርኩት እኔ ሌላ ነገር ነው የምጠብቀው፣ ግን መንፈስ መጣና እኔ ላይ ስም አልኩት። ብዙ ነቢያት ካሁን በፊት ተነስተዋል። አንተን ገና ልጅ ነው አስመልጥሃለሁ፣ እንደገና ወልድሃለሁ። በተለያየ በብልጭልጭ ነገር ሰይጣን በምትፈልገው አቅጣጫ እንዳይበላ በኢየሱስ ስም እንደገና ለእግዚአብሔር ክብር ለይሃለሁ፣ ነገርህን ሁሉ ለየውት እያልኩ በቃ መጣብኝ እኔ ላይ። እስከዛ ቀጥይ ለህዝቤ እንደዚህ ብለሽ በያለኝ። አሁን ያን መልእክት ነው ይዤ የመጣሁ። ተመቻችሁ ባይመቻችሁም እኔ እግዚአብሔር ይመቸው እንጂ እግዚአብሔር የሚመቸውን ነገር ነው ለእናንተ የምሰጣችሁ። ለእኔና ለእናንተ የሚመች አይደለም። የሚመች ይመስለናል እንጂ ግን የሚመቸው የእግዚአብሔር ሀሳብ ነው። እግዚአብሔር የሚለን መልእክት ነው ለፍጻሜ ያለው ምቾት ያለው። እግዚአብሔር አምላክ ይባርካችሁ። ከዛስ ምን ሆነ? የእግዚአብሔር ሀሳብ ሳይወለድ አልቀረም። ማን ነው? በዮሴፍ ተፈጸመ። ከቤተ መንግስት ወጥቶ ወደ ክብር ነው የሄደው። ማን ነው? ከእስር ቤት ወጥቶ ከወህኒ ወጥቶ ወደ ቤተ መንግስት ነው የገባው። ይሄን ማድረግ ለእግዚአብሔር ቀላል፣ ብቻ እኛ እንቆም እንጂ ዘመኑን ሁሉ ቢኳትን እኮ ቢሰራ ምን ቢል በዛ እርግጠኛ ነኝ ወደ ቤተ መንግስት ላይገባ ይችላል። የእግዚአብሔር ሀሳብ ጋር ላይደርስ ይችላል። ግን ድንገት ከወህኒ አውጥቶ አስቸኩሎ ቀለበት የሚያሰጥ የቤተ መንግስት ወንበር የሚያሰጥ በጣም የሚገርም። ምን አላችሁ ጌታ? በንፍገት የተያዛችሁ አላችሁ። በቃ ምንም አይመስላችሁ እጃችሁ ላይ ያለ የማታካፍሉ። በዚህ ዘመን እግዚአብሔር እድል ሰጥቶናል። በጣም ብዙ ጊዜ ደጋግሜ ተናግሬያለሁ። በንፉግነት የተያዛችሁ ያላችሁ መስጠት የማትወዱ ጌታ እኮ ህይወቱን ነው የሰጠው። እናካፍል የማትሉ አሁን በዚህ ዘመን በጣም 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 እግዚአብሔር እኛን የሚያይበት በጣም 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 የሚመለከትበት የሚመዝንበት ሚዛን አለ በፊታችን እያለን ማካፈል ስንችል የነገም የተነገ ወዲያም የዛሬ ዓመት ድረስ መብላት የምንችልበት ሁኔታ እያለ ግን ገና ለዛሬ ዓመት ለነገ ለተነገ ወዲያ ምናምን አስበን ዛሬ አጠገባችን ያለው ሲቸገር ዝም እንል። ብዙ አገልጋዮች እኛ ጋር ብዙ ችግር ውስጥ ነው። መካፈል ልመዱ። ዛሬ በኢየሱስ መስጠት ይወለድ ከእናንተ ውስጥ፣ ቸርነት ይወለድ፣ የእግዚአብሔር ምሕረቱ ይወለድ። በቂም የተያዛችሁ ጥላቻችሁን አስወግዱ። የጥላቻ መንፈስ ይመታ፣ የዘረኝነት መንፈስ ይመታ፣ የገዳይነት መንፈስ ይመታ፣ ረባሽ መንፈስ ይመታ፣ አሸባሪነት በኢየሱስ ስም ይመታ። እኔ እያለሁ አሸባሪ አይቀጥልም፣ ነፍስ አይጠፋም። በሉ ተነሱ ዛሬ። አንቺ ውስጥ ያለው ሰላም ይወለድ። እኛ ውስጥ ያለው ሃሌሉያ ደስታ ይወለድ። እኛ ውስጥ ያለው እውነት ይወለድ። ምድር ታርፍ ዘንድ ይሄ ነው የሚያስፈልገው። በጣም በዚህ ጉዳይ ላይ ብዙ ልላችሁ እችላለሁ፣ ግን ተከታታይ ስላለ ለዛሬ ይበቃል። በየመካከሉ እየጸለይኩ ነበር። ክብር ለኢየሱስ ይሁን። ጠቅሟችኋል ጌታ። Share በማድረግ ለብዙዎች አድርሱ ባካችሁ። ሰሞኑን እግዚአብሔር በረዳኝ በዚህ ዙሪያ ላይ ነው። ወደሚቀጥለው በቃ በዚህ ጉዳይ ላይ መቀጠል የለብንም። ወደ አንድ ወደ ተለየ ነገር እግዚአብሔር ሊያስገባን ይገባል። ውስጣችን የነበረ ጸጋ መንቀሳቀስ አለበት። እግዚአብሔር ከዘመናት በፊት በላያቸው ላይ የነበረ ህልም የሚያልሙ፣ ራእይ የሚያዩ፣ እውነተኞች የነበሩ፣ አንተን የሚያገለግሉ፣ የነበሩ ዛሬ ግን በሁሉ በብዙ ነገር ተጠላልፈው መሰዊያቸው ፈርሶ እንኳን ለሌላው ለእነርሱ መሆን ያቃታቸው ዛሬ ከቃል እውነት የተነሳ በቃል ከመቆፈሩ የተነሳ አንቆ የያዘው ቆሻሻ በጌታ በኢየሱስ ስም የተወገደ ይሁን። ዛሬ ይሄ ጸጋ ፈንቅሎ ይውጣ። በኢየሱስ ክርስቶስ ስም የቃሉ ኃይል ያውጣው። የቃሉ ኃይል ያንቀሳቅሰው። የቃሉ ኃይል በኢየሱስ ክርስቶስ ስም ሃሌሉያ አቅም ይስጠው። ከዛም መንፈስ ቅዱስ ሆይ እንዲወለድ ብዙዎችን እንዲጠቅም በጌታ በኢየሱስ ስም እጸልያለሁ። ብዙዎችን እንዲጠቅም እጸልያለሁ። በጌታ በኢየሱስ ስም እያገለገሉ የነበሩ አሁንም ተገልጦ ነገር ግን በተለያየ መልኩ ተጠላልፈው አሁንም በገንዘብ መውደድ በተለያየ አቅጣጫ በተለያየ በምድራዊ ነገር ተይዘው ያሉ ያመለጡን ጌታ ሆይ በብዙ ነገር ጠላት የሞላቸው በናዝሬቱ ጌታ በኢየሱስ ስም እህቶቼ ወንድሞቼ ነፃ እንዲወጡ እንደ ቃልህ ማገልገል እንዲሆንላቸው በጌታ በኢየሱስ ስም እንደገና ጸጋ እንዲበዛላቸው ጸጋ እንዲጨመርላቸው እንደገና እንድትቀባቸው እንደገና እግዚአብሔር እንድትረዳቸው በኢየሱስ ክርስቶስ ስም ጠላትን እበቀላለሁ። ዛሬ ለዘላለም የተመታ ይሁን። ሽባ አድርጎ በሽተኛ አድርጎ ያስቀመጣቸው ብዙ እቅድህ ዓላማህ እያለባቸው በሞትና በሕይወት የሚመላለሱ የተጨነቁ የተጠበቡ እግዚአብሔር የታሰሩ በአጋንንት እግዚአብሔር ከክፋት መንፈሳዊያን ዓለም ውስጥ ጌታ ሆይ connection ያላቸው እየተቸገሩ ያሉ ግራ የተጋቡ አስሮ የያዛቸው እንዳይወጡ ተጠፍንገው የታሰሩ ዛሬ የስምህን ኃይል እጠራለሁ። የስምህን ሰይፍ ጌታ ሆይ ስምህ እንደ ሰይፍ የታሰሩበትን ሰንሰለት እንዲቆርጠው በኢየሱስ ስም እሳት ወርዶ እስራቱን በልቶ ወገኖቼ ነፃ ወጥተው በምድሪቱ ላይ እንደገና እንዲነሱ እንደ ኃያል እንዲነሱ ጌታ ሆይ በኢየሱስ ስም ጸልያለሁ። አይሞቱ ጌታ ሆይ፣ አይክሰሩ ጌታ ሆይ፣ በጌታ በኢየሱስ ስም ጸልያለሁ። በመንፈስ ጀምረው ወደ ስጋ የገቡ እንዲነቁ መንቃት እንዲሆን እግዚአብሔር ድንገት መንቃት እንዲሆን በኢየሱስ ስም መንቃት ብቻ ሳይሆን ማምለጥ እንዲችሉ ወደ ሐሳብህ እንዲመጡ ወደ ቀደመው እግዚአብሔር እንዲመጡ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ በዚሁ እስካሁን አሰልቺ ጌታ boring በሆነ ህይወት የምንመላለስበት ዘመን እንዲያበቃ ተመሳሳይ የሆነ ስርዓት ፈጽመን የምንወጣ የምንገባበት ዘመን እንዲያበቃ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም ማለዳ ማለዳ አዲስ ነው ተብሎ እንደተጻፈ በቃል አዳዲስ ነገሮችን በየቀኑ እየተቀበልን በአዳዲስ ምሪት፣ በአዳዲስ መገለጥ፣ በአዳዲስ የህይወት ልክ ጌታ ሆይ እንድንመላለስ እንድትረዳን በጌታ በኢየሱስ ስም እግዚአብሔር አባት ሆይ እጸልያለሁ። የዘላለም አምላክ እግዚአብሔር የተበላሸ ነገር ሁሉ ከቃልህና ከመንፈስ የተነሳ አሁን እንዲሰራ፣ አሁን እንዲዋብ፣ አሁን ውበት እንዲጨምር ጸልያለሁ። አንተ የማትከብርበት ክፉ ጽንስ በሙሉ በኢየሱስ ክርስቶስ ስም ሐሳብን፣ አእምሮ፣ ልብን የተቆጣጠረ ስሜትን በሙሉ የተቆጣጠረ በናዝሬቱ ጌታ በኢየሱስ ስም ይጨንግፍ። በኢየሱስ ክርስቶስ ስም መታሰቢያው ይደምሰስ። በምትኩ እግዚአብሔር ሆይ ያንተ የሆነ ነገር ይሞሉ ወገኖች፣ በአንተ ነገር ይሞሉ፣ በጸጋ ይሞሉ፣ በጌታ በኢየሱስ ስም በቅባት ይጥለቅለቁ። በጌታ በኢየሱስ ክርስቶስ ስም ለብዙዎች ለማካፈል እነሆ እግዚአብሔር ሆይ በስራ ይበልጽጉ። በናዝሬቱ ጌታ በኢየሱስ ስም በሰማይ ላለ ሀብታቸው ክምችት ይሆን ዘንድ በብዙ መልኩ እንድትባርካቸው፣ እንድትጎበኛቸው፣ ጌታ ሆይ እንድትዳስሳቸው በኢየሱስ ስም አመለካከታቸውን ሁሉ እንድትቀይር እግዚአብሔር የክርስቶስ ልብ አለን እንደሚል የክርስቶስ ልብ የክርስቶስ ሀሳብ እነሆ እንዲያገኛቸው እንዲያገኘኝ እኔንም አብዝቼ በኢየሱስ ስም ጸለይኩ። እግዚአብሔር ሆይ የምትሰማ የምትመልስ እግዚአብሔር የምትረዳ አምላክ ስለሆንክ አመሰግንሃለሁ። የብዙዎች መሰዊያ እንዲቆም እንዲሰራ ድምፅ እንዲሰማቸው ጌታ ሆይ ብዙዎች እንዲመሰክሩልኝ ጌታ ሆይ ጸልያለሁ።
ሁሉ ለአንተ ክብር ይሁን። ስለሰማኸኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር አምላክ በዚህ ምሽት እንደጠቀመን አስባለሁ። ክብሩን እሱ ይውሰድ። እንግዲህ ማስታወቂያ ልንገራችሁ። ዩቲዩብ ቻናሌ ላይ ሰናይት እንግዳ Official ብላችሁ ገብታችሁ፣ በጣም አሁን ዩቲዩብ ላይ ነው እየጫንኩ ያለ ብዙ ፕሮግራሜ፣ እዛ ላይ ገብታችሁ እንድትከታተሉ አሳስባችኋለሁ። ሰናይት እንግዳ Official የሚለውን ግቡ እዛ። ሌላ የፌስቡክ ፔጄ እግዚአብሔር ቢፈቅድና ብንኖር የሚቀጥለው እነዚህ ተከታታይ ጊዜዎች እስከ ጳጉሜ መጨረሻ በዚህ አይነት ጉዳይ ላይ ነፃ እንድንወጣ፣ አዳዲስ አይነት የህይወት ምሪት እግዚአብሔር እንዲሰጠን አዳዲስ አይነት በዛ ጉዳይ ላይ እንጸልያለን። ከእንደዚህ አይነት ሸክም፣ እግዚአብሔር ያላሸከመን ነገር በማራገፍ እግዚአብሔር አዲስ የሆነ ነገር በመንፈሱ እንዲሞላን፣ የመንፈስ ቅዱስ ሙላትን እንዲያደርግ በኛ፣ በመንፈስ ቅዱስ እሳት እንዲያጠምቀን ጌታ ኢየሱስ በእንደዚህ ጉዳይ እንጸልያለን። ቀሪ ዘመናችን እንኳን እንዲፈወስ፣ የተሻለ ህይወት እንዲያመጣልን እግዚአብሔር በዚህ ጉዳይ ላይ በተከታታይ የምንጸልይበት ጊዜ ይሆናል። እግዚአብሔር አምላክ ይባርካችሁ። ፌስቡክ ፔጄ ዘማሪት ሰናይት እንግዳ ነው የሚለው፣ like በማድረግ follow አድርጉ። በተለይ ደግሞ ዩቲዩብ ቻናሌን ብትከታተሉ በጣም ደስ ይለኛል። በጣም ብዙ ነገር ነው ያስቀመጥኩት፣ ግን ለምን እንዳልተጠቀሙ ሰዎች አላቅም። እግዚአብሔር ይርዳችሁ። እንግዲህ የእግዚአብሔርን ሀሳብ ነው፣ ሌላ እንትንም የለኝም። Share በማድረግ ብትተባበሩ እናንተ ራሳችሁን ያላችሁ ብቻ እንኳን ለብዙዎች ማድረስ ትችላላችሁ። ዩቲዩብ ቻናሌ ገብታችሁ subscribe ማድረግ፣ የደወል ምልክቱን በመጫን አብራችሁ ብታገለግሉ፣ በዚህ እንኳን አብራችሁ ብትቆሙ በጣም ደስ ይለኛል። እንደገና ከአገልግሎቴ ላይ እንድትቆሙ፣ ከአገልግሎቴ ጋር አብራችሁኝ እንድትቆሙ በጌታ ፍቅር ጠይቃችኋለሁ። ስለዚህ እግዚአብሔር አምላክ ይባርካችሁ። ለዛሬ ይበቃናል። ስልኬን ምናልባት ለምትፈልጉ ሰዎች፣ ጌታ ይባርካችሁ። ይህን ስል በጣም እህቶች፣ ወንድሞች፣ በባለፈው ጊዜ እግዚአብሔር አስነስቶልኝ በጣም በጣም የተባረካችሁ እህቶቼ እነ ሄልዬ በጣም መወዳቸው፣ በጣም በጣም ጌታ ይባርካችሁ። በጣም በጣም እነ የኔነሽ እግዚአብሔር ይባርካት። እነ ወርቅዬ በጣም የተባረኩ ቤተሰቦች፣ እግዚአብሔር የሰጠኝ ቤተሰቦች፣ እነ መክሊት ከእስራኤል በጣም እግዚአብሔር ረድቶኝ፣ እግዚአብሔር ረድቷችሁ ከጎኔ የቆማችሁ ያካፈላችሁኝ በእውነት እግዚአብሔር አምላክ ይባርካችሁ፣ ይባርካችሁ፣ በብዙ ይባርካችሁ። ብዙ ናችሁ እና ተባረኩ። በእውነት አይዞሽ ሰኒ ከጎንሽ እንሆናለን ያላችሁኝ ብዙ ናችሁ። ትልቅና ሰፊ ራዕይ ነው እግዚአብሔር በውስጥ ያስቀመጠው። አብራችሁኝ እንድትሆኑ ፈልጋለሁ። አብራችሁ ቀኜ እንድትደግፉ ፈልጋለሁ። በዚህ ጉዳይ ላይ ነው በቃ ለየት ያለ ነገር ነው እግዚአብሔር በውስጥ ያስቀመጠ። ስለዚህ church መሆን ያስፈልገናል። አሁን ላይ በጣም ቢከብድም ግን ይሄ አገልግሎት መቀጠሉ አይቀርም እና የ church ኪራይ የሚባል ነገር አለ። በጣም ብዙ ነገር ነው እና የሚያስፈልገኝ ማለት ነው፣ የሚያስፈልገን ለአገልጋዮችም ያስፈልገናል። ደሞዝ መብላት አለብን። እኛ እንግዲህ ጥሮታ እግዚአብሔር እኮ ርስታችን ነው ታውቃላችሁ። ርስታችን ራሱ እግዚአብሔር ነው። በእናንተ በኩል እግዚአብሔር የሚመጣው እና አብራችሁኝ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። በተረፈ በጣም ነው የምወዳችሁ። ክብር ለጌታ ይሁን። ብዙ ጥሩ ምላሽ የሰጣችሁኝ ያላችሁ እናንተን እርግጠኛ ነኝ እግዚአብሔርና እናንተ ናችሁ የምትጨርሱት። ይመጣል ወደ እናንተ፣ እግዚአብሔር እየጨመረ ይመጣል። አሁንም እየጨመረ እየጨመረ ይመጣልናል። ክብሩን ደግሞ እሱ ጠቅልሎ ይወስዳል። በጣም ነው የምወዳችሁ። ለዛሬ እዚህ ጋር ይበቃል። ተባረኩ።